እኔ ትዳር ስመሰርት ሶፋ የለኝም፣ ተወውና ተቀማጭ 1,000 ብር እንኳን የለኝም። ገብቷል። የቤት እቃ የለኝም፣ ቴሌቪዥን የለኝም፣ ቁም ሳጥን የለኝም። ምናምን ያለኝ ምንድን ነው? አንድ አልጋና ድስት ምናምን የምሰራባቸው ነገሮች ብቻ። እሱም የዛው ቀን የተገዙ ናቸው።
አንዳንድ shift ሁሌ አንድ አይነት pressing movement ለሳምንታት እየሰራ አላደገም ብሎ supplement ን abuse ማድረግ፣ frustration ውስጥ መግባት ምናምን አለና።
ጌች fitness bodybuilding ምናምን competition የማዘጋጀት intention ስላለው እኛን ለመምታት ለማዘጋጀት by the way ማንም አይከለክለውም። እነ somebody ንም መምታት አይጠበቅበት።
ሰውነት like against you ነው የሚሰራው ማለት ነው። ይህ self defense mechanism ኡን on ያደረግና against you እንዳይሰራ ያው ይሄን አድርጉ ነው።
ከ plateau እንዴት እንውጣ ካልን ከ plateau ለመውጣት አሁን ሄዶ ሄዶ plateau ላይ ደረሰ አይደል? ስለዚህ ከ plateau እንዲወጣ ከፈለግ አሁን ደግሞ ሌላ stimuli ማምጣት አለብህ ማለት ነው። So ምን ማለት ነው?
Weight gain፣ weight loss ከስር ከስር tackle እያደረግናቸው ነው በ information። እና አንዳንድ ሰዎችስ like plateau ውስጥ የሚገቡ ሰዎች አሉ።
ስለዚህ ብዙ መብላት ማለት አንዴ መብላት አይደለም፣ ሽንት ቤት ነው የምታወጣው።
አለመመገባችን ራሱ ለውፍረታችን cause ሊሆን ይችላል እያልክ ነበር እና
ቢያንስ 2 ሳምንት መስራት አለብህ ለለውጥ። አንድን ተመሳሳይ workout ቢበዛ እስከ 3 ወር መስራት ትችላለህ። የመጀመሪያው ክፍተት ፍቃድ ሳይኖራችሁ ያለበት ምክንያት ጌች ይሄ ነው። ገብቷል አይደለ? ምክንያቱም ይሄ ባይኖር ማንም አይከለክልም። ማንም የመከልከልም መብት የለው። ከህግ ውጭ ና ራሱ ፈቅዶ ራሱ የፈቀደልህ አካል እንዴት እንትን ይላል? Let's say በቃ ይሄ እኮ simply ማየት የምንችለው ነው አይደለ? ለምሳሌ ቦሌ አካባቢ ሂድ፣ ቤተል ምናምን የትኛውም ሰፈር ጋር ሂድ እና እነዚህ ሰፈሮች ጋር ሂደህ ልክ 12 ሰዓት 11 ሰዓት አካባቢ ውጣ። አትክልት ቤቶች ምናምን ምናምን የተወሰነ client አላቸው፣ ግን ትንሽ ክፍት ነው። ግን fast food የሚሸጡ ቤቶች፣ መንገድ ላይ የተለያዩ ሻወርማ ምናምን የሚያዘጋጁ፣ የተለያዩ የተጠባበሱ ነገሮች የሚያዘጋጁ ጋር ቢዝነሱ ደርቷል። ለምን? ሰው የሚጣፍጥ ነገር አለ ምናምን የሚያስደስተው ነገር አለ። At the same ደግሞ ከጀርባ የሚያመጣበት ነገር አለ። ሰው በጣም ትንሽ ለምሳሌ እንዴት ልበል፣ እኔ አሁን ብዙ ጊዜ ከሆላንድ ቀራኒዮ ምናምን ጦር ኃይሎች ድረስ ምናምን እወርዳለሁ እና ሆላንድ ጋር በጣም ሰው ተሰልፎ ትመለከታለህ። የት ለመሄድ? ቀራኒዮ የሚል እንትን ጦር ኃይሎች የሚል ታክሲ ለመጠበቅ። ያ ማለት በጣም ቁልቁለት ነው፣ በጣም ትንሽ ርቀት ነው። ግን ሰው በታክሲ ካልሆነ አይሄድም።
አይ ነው።
ስለዚህ የሆነ ያክል lifestyle ኣችን በጣም ተቀንሷል እና
ራይድ ያበላሸው ህዝብ ደግሞ አይነሳ።
እሱ ብዙ ነው እና lifestyle ኣችን በአመጋገብም ተበላሽቷል፣ በዚህም ተበላሽቷል። አብዛኛው ሰው social media በጣም sedentary life አምጥቶበታል። ገብቷል አይደለ?
እሱ በድሎናል።
አዎ፣ ለምሳሌ አሁን just ታውቋለህ፣ content creator ስትሆን የሆነ ያክል ቁጭ ብለህ ነው የምታነበው። ከዛ ደግሞ የሆነ ያክል ሰዓት ትዘጋጃለህ፣ የሆነ ያክል ሰዓት ቪዲዮ ትሰራለህ፣ ከዛ የሆነ ያክል ሰዓት edit ታደርጋለህ፣ ከዛ ደግሞ ከ social media ው ጋር engaged ለመሆን live ትቀመጣለህ ምናምን፣ ከዛ ቀን ትተኛለህ ምናምን። So በጣም sedentary የሆነ life ውስጥ ትገባለህ እና ይሄ ነገር ምን እያረገ መጣ? በ negative way ሰዎችን በጣም እያበላሸ መጣ። አሁን አዲስ ሬስቶራንት አዲስ የሆነ ነገር ተከፈተ ከተባለ ሰው full of ነው። ስለዚህ አልኮል ይጠቀማል፣ ምን ይላል ምን ይላል። ስለዚህ እነዚህ ሁላ ይህንን ነገር aggravate እያደረጉ እያደረጉ ይመጣሉና ግዴታ ነው። ስለዚህ አሁን አንተ fat loss ስትል እዚህ ጋር በጣም life ዘመኑን ያበላሸ ሰው አለ። ስለዚህ ያንን address ታደርጋለህ። አንዳንዱ ደግሞ ገና እያበላሸም ያለ ሰው አለ። ይህንን ተጠንቀቅ ትላለህ እና በተቻለ መጠን እንግዲህ ያንን address ለማድረግ እንሞክራለን ሁላችንም። ይሄ ነው ያለው ነገር።
በተለይ ሰው miss የሚያደርጋት point ያልካት ያቺ የ hormonal ስለ dig deep አድርጎ ስለማያውቀውም ሊሆን ይችላል፣ or ደግሞ በቂ information out there ስለሌለም ሊሆን ይችላል። ግን እሷ ትልቅ major role ነው እየተጫወተ ያለው ነው እንግዲህ አንተ explanation። እና አንድ ቪዲዮ ላይ ብዙ አለመመገባችን ራሱ ለውፍረታችን cause ሊሆን ይችላል እያልክ ነበር እና እሱም ያው እንደዚህ ነው define የሚደረገው፣ hormonal ያለውን እንቅስቃሴ አለመረዳታችን ነው።
አይደለም፣ ያ የ hormonal ነገሩ ሌላ ነው። እዚህ ጋም ደግሞ
'Cause አልበላም ገባ በቀን አንዴ ነው የምበላው ለሚል ሰው ወፍራም ሰው መጥቶ አይ በቂ እየበላ አይደለም ስትለው
እንዴት መሰለ፣ አሁን እኛ ሀገር ቅድም እንዳልኩ ነው፣ በቀን አንዴ ብቻ መብላት ወይም ደግሞ በጣም የተራዘመ መራብ ለ fat gaining አንደኛው reason እንደሆነ ሰው አያውቅም። ምን ማለት መሰለ፣ ይኸውልህ የሰው ልጅ ሰውነት ሁልጊዜ የምለው አለ፣ በጣም ምናልባት ወደ በኋላም በሌላ ጥያቄዎች የምናነሳው ይመስለኛል። ሰውነቱ በጣም adaptable ነው። ይሄ ማለት የሰው ልጅ ሰውነት ከየትኛውም environment ጋር የመላመድ tendency ወይም የመላመድ አቅሙ በጣም ከፍተኛ ነው። ረሃብ ካስለመድከው ረሃብ ይለምዳል። ጥጋብ ካስለመድከው ጥጋብ ይለምዳል። በረሃ ላይ ብትወስደው ውሃ መጠማትን ይለምዳል። Exercise ስታሰራው ከተወሰነ ጊዜ በኋላ exercise ኡን ይለምዳል። እና የሰው ልጅ ሰውነት ከ condition ኦች ጋር የመላመድ tendency ው በጣም ከፍተኛ ነው። እና ካስታወስክ የዛም ጊዜ ብዬህ ነበረ፣ just አንድ ሰው እንደ example ባንጠቀመው ደስ ይለኝ ነበረ፣ ግን ከተጠቀምነው ለምሳሌ በረሃብ የተጠቁ ሰዎች ሰውነታቸውን ብታይ ሆዳቸው ያብጣል። Fat ከፍተኛ storage አላቸው በትክክለኛ ከሚበላው ህፃን የበለጠ። ለምን ካልከኝ ሰውነትህን በጣም በረሃብ እየጎዳኸው ከሆነ፣ በጣም አነስተኛ ካሎሪ የምትሰጠው ከሆነ፣ ቢያንስ ከ optimum ኡ የተመጠነ ቢያንስ በ300 ካሎሪ፣ በ400፣ እንዲያው በዛ ከተባለ በ500 ካሎሪ ያነሰ ካሎሪ ካልሰጠኸው ሰውነት ምን ይሆናል መሰለ? የ battery saving mode ይገባል። ስለዚህ battery saving mode ማለት ያለውን energy አብቃቅቶ ይጠቀማል እንጂ fat loss ወደ ማድረግ አይሄድም። ስለዚህ አደጋ ገጥሞታል፣ እየተራብክ ነው፣ energy በጣም እያነሰው ነው። ስለዚህ ማድረግ ያለበት ምንድን ነው? በቀጣይም ከዚህ የበለጠ ችግር ስለሚመጣ የሚከማች ለነገ ብሎ የሚያከማቸውን store የሚያደርገውን fat ወይም energy ምን እያደረገው ይመጣል? እየጨመረው ይመጣል። ስለዚህ ውጤቱ በተቃራኒ ነው የሚገለበጠው። Reason ኡ ተረድተኛል አይደለ? Just ይህንን simplify ለማድረግ ለምሳሌ አንድ ሰው normal BMR እና total daily energy expenditure የምንላቸው አሉ። እዚህ ጋር ምናልባት የሳይንስ ቋንቋ እንዳይሆን BMR የምንለው basal metabolic rate ነው። አንድ ሰው ሳይንቀሳቀስ ኮማ ውስጥ ቢገባ ለመኖር፣ ለመተንፈስ፣ ለምናምን የሚያስፈልገው ነው። ያንን ካጣ መኖር አይችልም ነው። Total daily energy expenditure ደግሞ ይሄ ላይ ምን ትጨምራለህ? የእንቅስቃሴውን መጠን፣ የሚሰራቸውን ስራ ለመስራት፣ ስፖርት ለመስራት ለምና የሚጨምረውን ትጨምርና ይሄ የሰውየው የዕለቱ የ energy መጠን ነው ትላለህ። ስለዚህ አንድ ሰው ከዚህ ከ total daily energy expenditure ኡ 300 ካሎሪ በቀን ውስጥ ቢቀንስ ጥሩ የሆነ starving mode ውስጥ ሳይገባ ምን ማድረግ ይችላል? ሰውነቱን መቀነስ ይችላል። Which means calorie deficit የምንለው ትክክለኛ calorie deficit ይሄ ነው። Let's say ሰውየው 1500 ካሎሪ ቀነሰ ከዚህ። ስለዚህ ሰውየው ክብደት ለመቀነስ ራሱ በቂ እየበላ አይደለም ማለት ነው። ምክንያቱም ከሚያስፈልገው በጣም ታች ነው። ስለዚህ ሰውነቱ ምን ይሆናል ማለት ነው? Battery saving mode ውስጥ ይገባል። ወይም ደግሞ energy ውን ምን ማድረግ Preserve ለማድረግ።
Preserve ማድረግ። Fat loss ኡን ትቶ ማለት ነው።
ስለዚህ አዎ፣ workout ስታደረግ እንዲደክም ያደርጋል። ረጅም ሰዓት በጣም እንድትተኛ ምናምን ገብቷል። ምን ለማድረግ? የሚያወጣውን energy ለመቆጠብ በጣም እንድትነጫነጭ፣ frustrate እንድታደረግ ያደርግሃል ምናምን። ከዛ እንዲሁም fat ህ store እያደረገ ከዛ እዚህ አካባቢ ፊትህ አካባቢ በጣም እየከሳ ትመጣለህ። በጣም ሆድህ አካባቢ ደግሞ እየጨመረ ይመጣል እንዲሁም ማለት ነው። ለምን? በጣም store ማድረግ ያለበትና ለጊዜያዊ energy መጠቀም የሚገባውን ነገር እዛ ጋር ለ long term ለማስቀመጥ ወደዛ ይወስድብሃልና ሰዎች በቂ ባለመመገብ ምክንያት ምን ይሆናሉ ማለት ነው? Fat gaining ን ያበረታታል ሰውነታቸው። At the same time ደግሞ በቂ ባለመመገብ ምክንያት ማግኘት የሚገባቸውን ሰውነት ትክክለኛ የ muscle proportion እንዳያገኙም ያደርጋቸዋል። So wisely ነው ይሄ። Directly እንዴት ነው በቂ ያልተመገባችሁ ማለት እንደ ምናምን ብሎ ቀጥታ ሰው እንዲረዳው አልፈልግም። ስለዚህ wisely በደንብ አድርጎ detail አይቶት ቢረዳው በደንብ መቀነሱም ጉዳት አለው ያም። ስለዚህ ከሚገባው ትንሽ ከቀነሰ ሰውነቱ መቀነስ ይችላል። ከሚገባው ትንሽ ከጨመረ ለምን ከዛም በላይ ደግሞ በጣም ከፍ ያለ ከጨመረ ምን ይሆናል? በጣም ብዙ ጉዳቶች ያመጡበታል ሰውነቱ ላይ፣ የሚፈልገውን ጎል አያገኝም። እና ከዛ አንጻር ነው የተናገርኩት ያን።
ሰውነት like against you ነው የሚሰራው ማለት ነው። ይህ self defense mechanism ኡን on ያደረግና against you እንዳይሰራ ያው ይሄን አድርጉ ነው።
አዎ፣ ስለዚህ against ነው የሚሰራው always። ስለዚህ ያንን against እንዳይሰራ አንተ እያታለልክ ነው ሰውነትን መውሰድ ያለብህ፣ adapt እያደረገ እያደረገ እንዲወስድ ማለት ነው።
በዚሁ ተቃራኒ ደግሞ healthy weight gain ማድረግ የሚፈልጉ ሰዎች አሉ።
ብዙ ለፍተው ብዙ ጥረው ምናምን አቮካዶንም ፓስታውንም ምናምን ምናምን ብለው አልመጣ ያላቸው ሰዎች ማለት ነው። እና ለእነሱስ ደግሞ like በዚህኛው side ደግሞ ምን እንላቸዋለን?
እሺ፣ የመጀመሪያው ሰውነትን gain ለማድረግ ወይም ደግሞ ሰውነትን ቶሎ ለመጨመር ከፍተኛ ካሎሪ ወይም ያገኘኸውን መብላት የሚለው principle ልክ ለመቀነሱ ያገኘኸውን እንዳለ መቀነስ የሚለው ነገር አያዋጣም፣ አያስኬድም። ለምን አያስኬድም መሰለ? ለምሳሌ አንድ ሰው የ bulking season ላይ ነው እንበል። Bulking season ላይ 6 ኪሎ gain አደረገ። ከ6 ኪሎ ወደ 4.5ቱ fat፣ 1.5ቱ ደግሞ muscle ቢሆን ዝም ብለን እናስበው እና ይሄ ሰውዬ ጥሩ የሆነ bulking ወይም ጥሩ የሆነ physique ያዘ ትለኛለህ? አትለኝም። ከዛ ለምን cutting ሲገባ 4.5ቱን ስድስቱን ደግሞ ለመቀነስ ሲል የተወሰነውን ደግሞ ያደርጋል። ስለዚህ literally net ቷ ያገኛት muscle 0.5 kg ናት። ይሄ ማለት ግማሽ ኪሎ ማለት ያ ሁላ በልቶ ያ ሁላ ደግሞ ከምግብ ተቆጥቦ፣ ስለዚህ ምን ሆነ ማለት ነው? ዝም ብሎ ብክነት ሆነ። ስለዚህ የሆነ cycle ውስጥ ነው የምትገባው፣ cutting፣ bulking ምናምን አይነት cycle ውስጥ። ስለዚህ የሰው ልጅ gain ማድረግም ከፈለገ፣ ሰውነቱን መጨመር ከፈለገ ማድረግ የሚገባው wisely የተመጠነ፣ ቅድም እንዳልኩ የተመጠነ ካሎሪ፣ ይሄ ማለት ከእለቱ ካሎሪ ከ300 እስከ 500 ካሎሪ ቀስ እያለ ቢጨምር፣ ከዛ ደግሞ proportion ኦቹን ቢያስተካክል። ለምሳሌ አንድ ሰው አንተም ብለኸኛል፣ ፓስታና አቮካዶ ከ exercise በኋላ ዝም ብሎ ቢመገብ ብለኸኛል። ሁለቱም ጥሩ ናቸው። አቮካዶ ጥሩ የሆነ የ fat source አለው። ትንሽዬ፣ በጣም ትንሽ ትንሽ ፕሮቲን አለው። ፓስታው ደግሞ more of carb ነው፣ ለዚያውም simple carb ነው። ስለዚህ ይሄንን በሚመገብ ሰውዬ በሚመገበው ሰው አብዛኛውን portion ኑን የ carb መጠኑን ነው fill ለማድረግ የተጠቀመው። ስለዚህ more of protein አይኖረውም። So ይሄ አበላል ክብደቱን እንዲጨምር ሊረዳው ይችላል በተወሰነ፣ ግን አብዛኛው ክብደቱ ማ ላይ based እንዲሆን ያደርጋል? Fat ላይ።
Fat ላይ ነው።
So protein source ኦችን ፈልጎ እዛ ጋር ቢቀላቅልበት፣ add ቢያደርግ የተሻለ የኪሎ ጭመራ እንዲኖረው ያደርጋል። ግን ደግሞ አንዳንድ ሰው no፣ እንደዛም እኮ በልቼ እኔ ምንም አይነት ኪሎ ራሱ ልጨምር አልቻልኩም ይልሃል። ይሄ ቅድም እንዳልኩ የ hormonal imbalance ችግር ይኖራል። አንድ ግን የ hormonal imbalance ችግር ባይኖርና ሰውየው እየጨመረ ባይሆንስ ካልን ምን ማድረግ ይመከራል መሰለህ? አንደኛው በጣም metabolism ኣቸው fast የሆኑ ሰዎች ወይም ቀጫጫ የሆኑ ሰዎች ችግራቸው ምንድን ነው? Appetite ኣቸው ይዘጋል። ስለዚህ ብዙ መብላት አይችሉም በአንድ ጊዜ።
ብዙ ቀጭን ሰዎች እንደዛ ናቸው።
አዎ፣ appetite ኣቸው በጣም ይቆለፋል እና አንዳንድ ጊዜ ይሄንን ይሄን ብሉ ስትል ማቅለሽለሽ ማስመለስ ላይ ሁላ የሚደርሱ ሰዎች አሉ። በቃ እኔ ከዚህ በላይ መብላት አልችልም። ስለዚህ እነዚህ ሰዎች የመጀመሪያ የምትመክራቸው ምንድን ነው? Portion አብዙ ትላለህ። ስለዚህ ብዙ መብላት ማለት አንዴ መብላት አይደለም፣ ሽንት ቤት ነው የምታወጣው። ምን መሆን አለበት ማለት ነው? Portion ታበዛለህ። ይሄ ማለት ቢያንስ በየ2 ሰዓት ተኩሉ በየ3 ሰዓቱ ትንሽ ትንሽ እንዲበላ። ይሄ ማለት የሆነ ምግብ አብዛ አይደለም። ምሳ ላይ የሚበላውን አንድ እንጀራ ከሆነ ሁለት ቦታ አድርገኸው አንዱን 4 ሰዓት ላይ፣ አንዱን 6 ሰዓት ተኩል ወይ 7 ሰዓት ላይ ብትመገበው ሰውነትህ በቀላሉ absorb እያደረገ ቶሎ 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 ለ build up process እንዲጠቀም ታደርገዋለህ። አንድ። ሁለተኛ ደግሞ ምን ማድረግ ይችላል ይሄ ሰውዬ? Liquid calorie መጠቀም። ከሚያገኘው የቀን ውስጥ ካሎሪ ውስጥ ቢያንስ ከ30 እስከ 40% ኡን በ liquid calorie መሸፈን። ይሄ ማለት ፈሳሽ በሚጠጣበት ሰዓት ላይ ከፈሳሽ በትንሹ 1000 ካሎሪ እንዲያገኝ ማድረግ፣ እስከ 1500 እስከ 1700 ማድረግ ይቻላል። It's easy፣ በቃ ቀላል። ለምሳሌ አንድ ሲኒ just በሶ ይጨምሩበት፣ ከዛ በኋላ አንድ ሁለት ሶስት ማንኪያ oats ይጨምሩበት፣ ከዛ በኋላ አንድ አቮካዶ፣ አንድ ሙዝ አድርገው አንድ ማንኪያ አብሽ ካገኙ ተዘፍዝፎ ያደረ እንዳይመራቸው ማለት ነው። ያንን አድርገው ቢጠቀሙ በጣም ከፍተኛ ካሎሪ ነው። በጣም አሁን እዚህ ጋር ዝም ብሎ በድፍረት ቁጥር ላለመጥራት ነው እንጂ ከፍተኛ Almost ከ1300 ምናምን ካሎሪ በላይ ነው የሚመጣው።
ካሎሪ አለው።
እዚህ ጋር ወተት ምናምን ብትጨምርበት ደግሞ አስበው። ስለዚህ የሆነ አይነት የተወሳሰበ supplementation ምናምን ውስጥ መግባት፣ ከዛ የበለጠ እንዲው ላወሳስበው ካሉ አንድ ማንኪያ ለውዝ ማድረግ ይችላሉ። አንድ ማንኪያ protein powder ምናምን። ስለዚህ አንድ ብርጭቆ ከግማሽ ወይ እንደዛ በሚሆን ፈሳሽ ውስጥ ምን ማግኘት ይችላሉ ማለት ነው? ከፍተኛ ካሎሪ። ስለዚህ ይሄ ካሎሪ Liquid calorie ዎች እንዲያው መጥፎ አትለውም፣ ጥሩ ጎናቸው ሆነ መሰለ፣ ጠጥታቸው ከተወሰነ ደቂቃ በኋላ አላየንም ይለዋል። ለምን? ፈሳሽ ነው፣ ጨጓራ ላይ አይቀመጡም፣ ቶሎ absorb ይደረጋል። ገብቷል። ለምሳሌ ተመሳሳይ ካሎሪ ያለው solid food ስትመገብ ለተወሰነ ያክል ሰዓት አንጀት ጋር ስለሚዘጋው ሆርሞን ይመረታል። ምን ጠግበሃል በቃህ የሚለው ሆርሞን። ስለዚህ ምን አይልም ማለት ነው፣ just press አያረግህ። ስለዚህ በቀላሉ ይሄን መጠቀም ትችላለህ። So liquid calorie ዎች ግን ስትመገብ ልክ እንደ ጠጣሃቸው ወይም እንትን እንዳልካቸው ከተወሰነ ደቂቃ በኋላ Solid food መጨመር ትችላለህ።
ዞር ብለህ የለም።
ስለዚህ calorie intake ን positively increase እያደረግክ መሄድ ትችላለህ። እና ይሄን ካደረጉ እንዳልኩ የ hormonal problem እስከሌለባቸው ድረስ ምን መሆን ይችላሉ ማለት ነው፣ ሰውነታቸው ቶሎ ለውጥ አዎ ማምጣት ይቻላል።
Tactical በሆነ ወይ
ስለዚህ ይሄንን ለማጠፍ ምንም ሳላቀው pattern ኑን መታገል ምን እንደሆነ ነው የሚያደርገኝ፣ እንዲሰበር ነው የሚያደርገው። ግን wisely angle ኡን አይቼ ግን ብዘረጋው ባጥፈው ግን ምን ይሆናል ማለት ነው፣ በአግባቡ መታጠፍ መዘርጋት ይችላል። ስለዚህ ሰውነትንም ስትጨምር ስትቀንስ በባለሙያ አስደግፈህ አደራረግን technically በደንብ information ሰብስበህ ብታደርገው resource ም ሳታባክን አንተም ሰውነት ላይ የማይሆን experiment ሳትሰራ በቀላሉ ማስተካከል ይቻላል።
አደራረግ አለው።
Already የተሰራ experiment ስላለ።
Weight gain, weight loss ከስር ከስር tackle እያደረግናቸው ነው በ information። እና አንዳንድ ሰዎችስ like plateau ውስጥ የሚገቡ ሰዎች አሉ። ጂም ይገባሉ፣ የሚቸገሩ trainer ኦችም ሊኖሩ ይችላሉ። በአንዳንድ ነገሮችን ካለማወቅ ከዚህ ዝም ብለህ ያዝ በለው ያዝ በለው ይሄን ቀንስ ቀንስ ስላልኩ አይደለም፣ ገባ? ይሄ hormonally ምን እንደሚሆን ነው እያወራን ያለ ነው። እና plateau ውስጥ ሄደው stuck ያደረጉ ሰዎችስ፣ ይሄ አላድግ ያላቸው፣ ይሄ አሁን ያልከውን ነገር እያረጉም ሊሆን ይችላል ወይም ደግሞ ሳያረጉም ሊሆን ይችላል plateau ውስጥ ገባው የሚሉትና የተለያዩ scenario ዎችን እያነሳን ብናወራ ደስ ይለኛል። Plateau ውስጥ የገቡበትን ምክንያት አንድ፣ እንዴት ደግሞ ከዛ እንደሚወጡ።
እሺ፣ plateau ስንል ምን መሰለ፣ just ቅድም ያልነው ነው፣ የሰውነት adapt የማድረግ tendency ነው። ስለዚህ ሰውነታችን exercise ን adapt ያደርጋል። ሰውነታችን nutrition ን adapt ያደርጋል። ሰውነታችን የተለያዩ ነገሮችን adapt ያደርጋል። ስለዚህ adapt አደረገ ማለት literally ምን ማለት ነው? ከዛ በኋላ በዛ ነገር affect አይደረግም ወይም ደግሞ እንዲቀየር አትጠብቅም ማለት ነው። ለምሳሌ ሁል ጊዜ አንተ ጠዋት ጠዋት ስነሳ ትጮህብኛለህ፣ ትጮህብኛለህ፣ ትጮህብኛለህ። ስለዚህ ስትጮህብኝ እየሄድኩኝ አለቅሳለሁ። ምን አይነት ስራ ነው የገባሁት ምናምን እበሳጫለሁ አይደል? Then ከወር በኋላ ምን የሚከሰት ይመስልሃል? ከወር በኋላ የእኔ feel የማድረግ የመበሳጨት ነገር ምን እየሆነ ይመጣል? እየቀነሰ እየቀነሰ ዜሮ። ከዛ አንተ አሁን በማግስቱ መተህ ስትጮህብኝ ባህሪው ነው ምናምን ነው የምልህ። አየህ አይደለ? ይሄ emotional adaptation ነው። ልክ እንደዛ ሁላ ሰውነታችን adaptation አለ። ዛሬ ገብተህ ክብደት ትገፋለህ ወይም cardio ትለጠልጣለህ፣ ትሮጣለህ፣ ወይም የተለያየ ምግብም ከሆነ አመጋገብህን ታስተካክላለህ። ሰውነትህ በጣም ይደነግጣል። ስለዚህ ለውጥ ያሳያል። ስለዚህ ክብደት መስራት በጀመርክበት ጊዜ ሰውነት ቶሎ ቶሎ ይለወጣል ምናምን። ሩጫ ስትጀምር የሆነ ያክል ኪሎ ትቀንሳለህ ምናምን። አመጋገብን ስታስተካክል እንደዛው። Then ከተወሰነ ከ3 ወር በኋላ፣ ከ2 ወር በኋላ ግን ያንን የለውጥ sense ወይም ስሜት እያጣኸው ትመጣለህ። Which means plateau ላይ ገባህ ማለት ነው። ይሄ ማለት ምን ማለት ነው? ይሄንን እየሰራህ ያለውን ነገር ተባኗል፣ በቃ ባንኛለሁ። ስለዚህ ከዚህ በኋላ ይሄ የሰራኸው ነገር ሊለውጠኝ አይችልም እያለህ ነው ሰውነት። በቃ አለቀ። ስለዚህ በዛ ምክንያት ከአመት አመት ብዙ ሰው ጂም ገብቶ ይሰራል፣ ግን ለውጥ የማታይበት ሰው አለ። ከአመት አመት footing ይወጣል፣ ሩጫ ይሮጣል ምናምን፣ ግን still ያንኑ ተመሳሳይ ቦርጭ ይዞ የሚሄድ ሰው አለ። ትንፋሹ ጥሩ ሆኖ ከአንተ በላይ መሮጥ የሚችል። ስለዚህ ይሄ ማለት ምንድን ነው ማለት ነው? Plateau ውስጥ ገብቷል። ስለዚህ plateau የምንለው ይሄንን ነው፣ በቃ ሌላ ምንም አይደለም። ስለዚህ የማንኛውም ሰው graph ከለውጥ ጋር፣ ምክንያቱም የሆነ በባዮሎጂ ምን ይባላል፣ if there is stimuli፣ የሆነ stimuli ካለ፣ stimulate የሚያደርግ stress ካለ there is response። ለምሳሌ light stimuli ነው አይደለ? ስለዚህ አይናችን ደግሞ ያንን ይቀበልና ምን ያደርጋል? Response ይሰጣል። ልክ እንደዛ እያንዳንዱ ሰውነት እንደዛ አይነት ነገር አለው። So stress ስትሰጠው ወይም stimuli ስትሰጠው ምን ይሆናል? Graph ኡ peak ያደርጋል። Then ያንን Stimuli ሲለምደው ምን ያደርጋል?
Respond ያደርጋል።
እንደዚህ ይላል። ጨለማ ውስጥ ቁጭ ብለን እናንተ በአንድ ጊዜ ብርሃኑን ብትከፍተው ምን ይሆናል?
እንዲህ
በቃ በጣም አይናችን ምናምን አይደል? After all ግን ምን ይሆናል? ያንን ነገር ይላመድና pupil ኣችን ያንን ነገር adjust አድርጎ iris ኡ ይስተካከላል፣ ብርሃኑን ይመጥናል። ከዛ በኋላ ያ light ከዚህ በኋላ affect አያደርገው። ልክ እንደዛ ማለት ነው። ስለዚህ አሁን ይሄ plateau የምንለው ይሄ ነው፣ ሰውነታችን የሚያመጣው ነው። ከ plateau እንዴት እንውጣ ካልን ከ plateau ለመውጣት አሁን ሄዶ ሄዶ plateau ላይ ደረሰ አይደል? ስለዚህ ከ plateau እንዲወጣ ከፈለግ አሁን ደግሞ ሌላ stimuli ማምጣት አለብህ ማለት ነው። So ምን ማለት ነው? እየሰራህ ያለውን training ሰውነትህ plateau ም ላይ ሳይደርስ periodization ም ላይ ሳይደርስ ማወዛገብ አለብህ። ስለዚህ ቢያንስ 2 ሳምንት መስራት አለብህ ለለውጥ አንድን ተመሳሳይ workout። ቢበዛ እስከ 3 ወር መስራት ትችላለህ። ከዛ በላይ ግን በሰራኸው ቁጥር ምን እየሆነ ይመጣል? ሰውነትህ በዛ ነገር adapt ያደርጋል። ስለዚህ በምንድን ነው የምለውጠው ካልክ አንደኛ exercise ኡን መለወጥ፣ ሰውነትህን የምትነካበትን angle መቀየር። ለምሳሌ ሰውየው ሁሌ በ barbell ከሆነ push የሚያደርገው በ dumbbell ቢያደርገው አሁን ምን ይሆናል? Angle ኡን ይቀይረዋል። ገብቶሃል አይደለ? ወይም ደግሞ ሁልጊዜ horizontal push የሚያደርግ ከሆነ somehow ደግሞ ልክ እንደ Svend press ምናምን አይነት ስራዎችን ደግሞ እየሰራ vertical ደግሞ አድርጎ ቆሞ ደግሞ ሲሰራ የተለየ angle ይሰራል። ሁልጊዜ በእንደዚህ አይነት way ከሆነ just fly የሚያደርገው just ደግሞ የተወሰነ angle ቀይሮ fly ቢያደርግ፣ እንደዛ እያደረግ ምን ታደርጋለህ? ትቀይራለህ። Load ትቀይራለህ። የምትሰራበትን ክብደት ትጨምረዋለህ። ድግግሞሹን ከፍ ታደርገዋለህ። ወይም ደግሞ የምታመጣበትን tempo ታስተካክላለህ። ለምሳሌ እንዲህ እንዲህ የሆነ የሚሰራ ከሆነ አሁን ከፍ ያደርጋል፣ ከዛ ቀስ እያለ ያወርዳል ምናምን። ከዛ ያንን ሲለምድ ደግሞ weight ኡን ትጨምራለህ፣ exercise ኡን ትቀይራለህ። ገብቶሃል አይደል? ይሄንን ስልህ it's በጣም ቀላል ነው እያልኩ አይደለም። የሆነ ያክል እውቀትና የሆነ ያክል የባለሙያ ድጋፍ ይፈልጋል። ግን ይሄንን ብታደርግ ቢያንስ ከ periodization ወይም ደግሞ ከ plateau መውጣት ትችላለህ። አንዳንድ ጊዜ ምን ይባላል መሰለህ፣ ለምሳሌ እኛ ሀገር አንድን body builder ለአንድ ሳምንት ምንም workout አትስራ ብትለው በቃ አለቀ፣ የሚሾቅ ምናምን የሚመስለው ሰው አለ። ግን ሰውነታችን recover ማድረግ አለበት፣ ከ training plateau መውጣት አለበት። ስለዚህ አሁን እንደውም እንደ real science ከወሰድን just አንድ ሰው ቢያንስ ከስንት መሰለ ከ8 እስከ 16 ሳምንት አካባቢ ድረስ ከሰራ ተከታታይ አንድ ሳምንት off እንዲሆን ይፈለጋል። አንድ ሳምንት off ሰውነቱ regenerate እንዲያደርግ፣ relief እንዲያገኝ ምናምን፣ ከዛ ጫና ትንሽ ረፍት እንዲያገኝ እንጂ ጠዋትም ማታም ሁልጊዜም መቀጥቀጣችን አይደለም። So እንደዚህ አይነት ቴክኒኮችን መጠቀም ከዛ ከ plateau እንድትወጣ ያደርግሃል። እና plateau በጣም አስቀያሚው ነገር ነው በ exercise። ግን አስቀያሚ ነገር ከሆነ፣ problem ከሆነ ደግሞ ምን አለው? መፍትሄ አለው ሁልጊዜ። ስለዚህ መፍትሄ አለው። ግን አውቀን ሰውነታችን really plateau ውስጥ ገብቶ ነው ወይስ የኔ training ሲጀመርም ተሳስቶ ነው ወይ፣ ያንን ታያለህ። ግን training method everything ትክክል ሆኖ ከሆነ plateau ላይ ከገባ okay።
On point ሆኖ
ስለዚህ አሁን ከዚህ በፊት የምሰራውን ነገር እንትን እላለሁ። ተመሳሳይ ነገር እየሰራህ የተለየ ለውጥ መጠበቅ ማለት ሞኝነት ነው አይደል?
True.
ስለዚህ አንዳንዴ የምትሰራውን ነገር ደግሞ ለውጠህ አዲስ result መጠበቅ የተሻለ ነው።
Yeah። እዚህ ላይ እንደውም እኔም አንድ ጣል ማድረግ የምፈልገው point እቺ ናት። ይሄ supplement የሚለጠልጡ ሰዎች አሉ። ታሳቢነቱ እንግዲህ training ኣቸው አሪፍ ሆኖ የሚለውን ነገር እናስምርበት። ግን still plateau ውስጥ ገብተዋሉ። አንዳንድ training ኦቻቸው ላይ ማድረግ የሚችሉ change ኦች እያሉ አሁን ያወራው supplement ን abuse ማድረግ ልክ አይደለም። ተረዳኝ አባባል? ለውጥን ያመጣልኛል ብሎ አንዳንድ shift ሁሌ አንድ አይነት pressing movement ለሳምንታት እየሰራ አላደገም ብሎ supplement ን abuse ማድረግ frustration ውስጥ መግባት ምናምን አለ። እና ግን ይሄ real training ኣቸውን phase ማድረግ፣ መቀያየር፣ የተለያዩ mechanism ኦችን መጠቀም I think ቁልፉ ነው ብዬ አስባለሁ።
ትክክል።
Yeah። ስለ ቢሮክራሲ እናውራ። ኢትዮጵያ ውስጥ fitness industry እንግዲህ እየተነቃቃ ነው። ሰውም እዚህም እዛም እየተቀባበለው በ social media ም ይሁን ብቻ ከኮቪድ ጊዜ ጀምሮ ያለውን ነገር ስታይ mainstream ላይ መውጣቱን፣ የብዙ ሰዎችን attention ማግኘቱ፣ ድሮም ድሮም አፍቃሪዎች ነበሩ፣ ሲሰራ ነበረ፣ ብረትም ይገፋል፣ ሩጫም ይሮጣል። አሁን ግን fitness is a thing አይደለ አሁን ባለንበት ጊዜ ላይ? እና ቢሮክራሲ በመንግስት ዙሪያ ያለ ነገር ነው እንግዲህ። እና ብቻ አስተዳደራዊ ነገሮች ላይ ነው ቢሮክራሲ ስንል። እና እንዴት ነው፣ እንዳያድግ like እየተያዘ ያለ ነው የሚመስልህ ወይስ ግፊት አለ እደጉ እደጉ የሚል?
አዎ፣ ማለት ይሄ personal experience ላይ ሊወሰን ይችላል። Just directly የምናያቸው ነገሮች አሉ፣ ግን አንዳንድ ነገሮች ያው personal experience ኦች ላይ ሊወሰኑ ይችላሉ። Just የኔን personal experience ልንገር። ለምሳሌ just ለምሳሌ አሁን አሁን በፊት አሁን ለምሳሌ just እኔ ሰፈሬም ቅርብ ስለሆነ ሊሆን ይችላል፣ መስቀል አደባባይ እንወጣ ነበረ ሩጫ ምናምን ጠዋት ጠዋት። በቃ it's common። ቤት ራሱ ውስጥ ወንድ ወንድ ውጣና ተንቀሳቀስ ምናምን ትባላለህ። እና ያንን ሰው በራሱ ፍላጎት ተነሳሽነት የሚያደርጋቸው ነበሩ በፊት። አሁን ግን even በመንግስት አካላት እኮ ትገደዳለህ እንደ አሰልጣኝ። አሁን ከወረዳ ምናምን እኮ ይመጣልናል ጥሪ፣ በዚህ በዚህ ቀን mass sport አለ፣ ስፖርተኞቻችሁን ሰፈር ላይ ያለውን ሰው ቀስቅሳችሁ ውጡ ትባላል። አየው። ስለዚህ የሆነ ያክል መንግስት አዲስ ነገር እያመጣ ነው። ክፍለ ከተማ ሂድ። አሁን በፊት ጂም ቅንጦት ነው። አሁን ግን ክፍለ ከተማ ለመንግስት ሰራተኞች እኮ ጂም አለ። የትኛውም ክፍለ ከተማ ላይ መንግስት ህንፃ ሲያሰራ አዳዲስ ህንፃዎች ላይ ጂም እንደ አንድ መስፈርት ነው። ገብቷል አይደለ? ይሄ ማለት ምንድን ነው ማለት ነው? ተጨማሪ ነገር እኮ ነው አይደለ? Even አሁን አድዋ ሙዚየም ብትሄድ ጂም አለ። አንድ እንትን ነው አይደለ? ያን የሚያክል ሀገራዊ ተቋም ላይ እንደ አንድ session gym አለ። እዛ ቴኳንዶ የሚሰጥበት፣ aerobics የሚሰራበት፣ ምን የሚልበት ምናምን። ስለዚህ ይሄ እኮ ትልቅ movement ነው እውነት ለመናገር ከተባለ። አሁን በፊት ለምሳሌ መንገዶች ሲሰሩ ምን ሲሰራ አደለም ሌላው ነገር የእግረኛ መንገድ ታሳቢ የማይሆንባቸው case ኦች ነበሩ። አሁን የሳይክል መንገዶች እየተሰሩ ነው አይደለ? So whatever it is experience ኣችንን ወደ ጎን እንተውና ስናያቸው tangible የሆኑ pushing ኦች አሉ። Let's say ለምሳሌ እኛ ያው ታውቃለህ Sweat Box ላይ የ CrossFit ስልጠና አሁን በፈረንጆች ከ26 እና 27፣ በእኛ 17 እና 18 መጥተው test ያደርጋሉ። የሚፈልግ ሰው ለምሳሌ ተመዝግቦ የ CrossFit level 1 trainer ነት መስጠት ይችላል። ግን ዋጋው affordable አልነበረ፣ ውድ ነው። እና just ከመንግስት ጽህፈት ቤት literally ነው ደውለው ያናገሩ። ይሄንን ነገር እናንተ certified ከሆናችሁ ባለሙያ ናችሁ። ስለዚህ ለምንድን ነው affordable በሆነ ዋጋ እናንተ ማትሰጡት? አየኸው። ስለዚህ እንደዚህ አይነት pushing ኦች ሲመጡ
So ማስታወቂያውን ስትሰሩ እናንተ already ከላይ ነው የደወሉላችሁ።
አዎ፣ ይህንን እናንተ እኮ ብታደርጉ የተሻለ ነው። Okay፣ ይሄ ነገር ወደኛ የዓለም አቀፍ institution ኦች ወደኛ እንዲያዩ ያደርጋል። It's positive። ግን ደግሞ አብዛኛውን የኢትዮጵያ trainer እና fitness ባለሙያ ግን ያማከለ አይደለም። So ኢትዮጵያዊ በሆነ ቃና even አሁን ለምሳሌ እነዚህ ሰዎች ሲመጡ ቋንቋው ምኑ ምኑ የተለየ ነው። So በኢትዮጵያ ቃና በኢትዮጵያ tangible በሆነ ነገር ግን መስጠት ትችላላችሁ። ስለዚህ ለምን አትሰጡም? አየህ፣ this is good። ስለዚህ አንተ ያላሰብከውን ነገር እንድታስብ ምን እንድትል ያደርገዋል እና አዎ፣ እኔ አሁን በሄድኩበት experience ለምሳሌ ስፖርት ሚኒስትር ጋር even ከሚኒስትር ጀምሮ በደንብ ይሄንን ነገር engaged እንድናደርግ፣ push እንድናደርግ positive sign ተሰጥቶናል።
Initiative ይሰጠዋል።
ለምሳሌ የስፖርት ሚኒስቴር የስልጠናና ትምህርት ዳይሬክቶሬት ቢሮ እዛ ኃላፊው just እንዴ እንደዚህ አይነት idea ማ እናንተ ካመጣችሁ እንኳን አምጥታችሁ አይነት ነገር የለም እንዴ፣ ይሄን ነገር እኮ በእኛ ጊዜ ያስጀመርን ማለት it's best positive influence አለው። ስለዚህ it's good። ገብቷል አይደለ? እና ልክ እንደዚህ አይነት positive ሰዎች አሉ ስፖርት ላይ ምን እንድታረግ እንድትገፋ የሚያደርጉ። So ይሄንን ነገር ስታይ just የሆነ ነገር እንትን የሚያደርግህ ነገር አለ። ለምሳሌ በፊት ብዙ ክፍት ቦታዎች ነበሩ፣ ሜዳዎች ነበሩ፣ እንጫወት ነበረ ምናምን። ስለዚህ እሁድ እሁድ ብትወጣ ምናምን free። አሁን ደግሞ ያው ከሀገሪቷ እድገት ጋር እየተያያዘ ብዙ የስፖርት ሜዳዎች ምናምን ምናምን አሁን በባለ ሀብቶች በምና ህንጻ ተሰርቶባቸዋል ምና የሉም። በፊት የምናውቃቸው ሜዳዎች አሁን የሉም። ግን ያንን ደግሞ ለመፍታት ደግሞ የተኬደበት መንገዶች አሉ። ለምሳሌ አሁን ትክክል ነው እያልኩ አይደለም፣ ግን አስፓልት ላይ አሁን እሑድ እሑድ ብትወጣ አንተ መጫወት ከፈለክ መንገድ ብትዘጋ ማንም አይከለክልም። ማን ይከለክላል? ማንም። ዘግተህ ነው የምትጫወት። አሁን 3 በ1 ሜዳዎች፣ የ futsal ሜዳዎች በየቦታው እየተሰሩ ነው። Positive። ግን ይሄ ማለት ቢሮክራሲ የለም ማለት ግን አይደለም። ቢሮክራሲዎች አሉ። ለምሳሌ ውድድር ልታዘጋጅ ሊሆን ይችላል፣ የተለያዩ ነገሮች ለማድረግ ምናምን ቢሮክራሲዎች ይኖራሉ። ይሄ ግን ያው እንዳልኩ ነው፣ የ personal experience matter ያደርገዋል።
በአንተ ላይ ያ ቢሮ እምነት ይጥላል ወይ? በአንተ ላይ ይህንን ያደርጋል ወይ? ይህንን ነገር ሁልጊዜ push ማድረግ እንትን ትክክል አይደለም ብዬ ስለማስብ። ገብቶሃል አይደለ? ለምሳሌ አንተ ከታመንክ ቅድም እንዳልኩ ነው፣ እንኳን አንተ ገፍተህ እንደዚህ ላድርግ ብለህ ቀርቶ እንትን ትላለህና I think አሁን ያለውን ሁኔታ አላቅም፣ እኔ አስመጪ አይደለሁም፣ ግን የስፖርት material ኦች እነዚህ ነገሮች I think ከቀረጥ ነፃ ከሆኑ ደስ ይለኛል። I think አሁንም ይመስለኛል እስካሁን አለ፣ የሆነ ያክል material በነፃ ማምጣት የምትችል ፍቃድ አለ። Even ይህንን abuse የሚያደርጉ ሰዎች አሉ። እውነት ለማውራት አንተ ይህንን አምጣ ተብለህ ግን በጎን ምናምን ጨምረው የሚያመጡ፣ ግን ያ ደግሞ የበለጠ ቢበረታታ፣ ጂሞች ላይ የተለያየ fitness ባለሙያዎች የሚሰጧቸው ነገሮች ላይ የተወሰነ ቅናሽ ቢደረግ፣ ይሄ አለ አይደለ taxation ላይ ምን ላይ እነዚህ ነገሮች ምን ያደርጋሉ? የበለጠ የስፖርት ዘርፉን ያበረታታሉ። አሁን ለምሳሌ አንተ አሰልጣኝ ነህ። ሰው ካመነብህ ምን ካልክ የወዳጅነት አደባባይ ምናምን ሄደህ ማሰራት አትችልም? ትችላለህ። አሁን ሰው ጎበዝ አሰልጣኞች እኮ አሉ አይደል? እዛ የሚያሰሩ ብዙ ሰዎችን ሰብስበው በዋጋ afford ማድረግ የማይችሉ ምናምን የተለያዩ ሰዎችን ሰብስበው fat loss ላይ ምን ላይ በጣም የሚሰሩ ጀግና ጀግና በቃ ምንም material የማያስፈልጉ workout ኦችን create አድርገው ተዘጋጅተው ምን ብለው ከራሳቸው motivation ወስደው የሚያሰሩ ሰዎች አሉ።
Body weight exercise ፕሮግራም አውጥተው
ገብቶሃል አይደለ? ይሄንን ስታሰራ እኮ ዝም ብለህ ማሰራት አትችልም። ምን ይፈልጋል? ፈቃድ ይፈልጋል። አሁን ብትሄድ ከአምስት ከስድስት በላይ አሰልጣኞች ያሰራሉ በፈረቃ ተከፋፍለው ምናምን። የትኛውም ወጣት ማዕከል ሂድ ምን አለው? ስለዚህ ገብቶሃል አይደለ?
Yeah.
So ቢሮክራሲ ይኖራል አይኖርም አይደለም። የትኛውም የመንግስት ተቋም ካለ ሰዎች ከተቀመጡበት ቢሮክራሲ የሆነ ያክል process ይኖራል። ያ በ personal experience፣ በአንተ ተአማኒነት ላይ፣ በእነዚህ ነገሮች ላይ dependent ይሆናል። ግን ያንን አንተ ደግሞ እንደ fitness ባለሙያም እንደ የትኛውም ባለሙያ የሚካሄደውን መንገድ ሄደህ push ካደረግ ሰው ይመጣል። አንተ ደግሞ ራስን ካበቃ ሰዎች ላይ በደንብ ከሰራህ ደግሞ አደለም አንተ እነሱ question አድርገው መጥተው ጠይቀው ለምን ይሄን አታረግም ትባላል። Which is good። ስለዚህ አሁን ጥሩ መነቃቃት አለ። ከዚህ በላይ ደግሞ ቢነቃቃ ደስ ይለናል እንደ ባለሙያ። ያንን ደግሞ ያደርጋሉ ብለን እናስባለን።
አዎ፣ የአሜሪካውን አይተህ ከሆነ የ presidential fitness test እና physical education በፕሬዚደንት office ውስጥ ገብቷል። የሆነ ጊዜ ላይ ተቋርጦ ነበር መሰለኝ እና አሁን ግን ትራምፕ መልሶታል። ይሄ basically ምን ያደርጋል? በየትምህርት ቤቱ ተማሪዎች በቃ obesity በጣም እያስቸገራቸው ነው ወጣቱን generation እና endurance ኣቸውን፣ strength ኣቸውን፣ flexibility፣ agility የተለያዩ ነገሮቻቸውን test የሚያደርግና ብቁ ካልሆኑ ብቁ የሚያደርግ ፕሮግራም ነው። እና ከዚህ initiative ምን መውሰድ እንችላለን ነው እንደ ሀገር? ገባ የአሜሪካ ፕሬዚደንት attention ሰጥቼ የህዝቡን በተለይ ወጣቶችን fitness እና wellness attentively እየተከታተልኩ እገኛለሁ እያለ ነው። እና እኛ ምን አይነት initiative ኦችን መውሰድ እንችላለን? ትምህርት ቤት አንሳ፣ military አንሳ፣ የጤና ተቋማትን ገባ የመንግስት civil servant ኦችን፣ civil service ላይ ያሉ ሰዎችን physically ብቁ ከማድረግ አንጻር ገባ physical fitness በብዙ መንገድ ልታዩ ትችላለህ። Physically fit ሆንክ ማለት ገባህ ደስተኛ ነህ፣ hormonally like you're good፣ እየተንቀሳቀስክ ነህ፣ depression ብዙ አያገኝህም፣ ስራ ላይ መፍሰዝ ብዙ ላያገኝ ይችላል እና በብዙ መንገድ ልናየው እንችላለን። እና እንዴት ምን አይነት initiative መውሰድ እንችላለን እንደ ኢትዮጵያ ማለት ነው እኛ?
ያው ይሄ ትልቅ ርዕስ ነው እውነት ለመናገር።
በስሱ እንንካውና ሌላ episode ላይ።
ከ curriculum ጀምሮ፣ ከአፈጻጸም ጀምሮ፣ ከትምህርት ቤቶች ጀምሮ በጣም ብዙ መስተካከል የሚገባቸው ወይም እየተስተካከሉ ያሉ ነገሮችን ያካትታል። Everybody touch ማድረግ ይፈልጋል። Let's say ለምሳሌ እኛ ሀገር just trainer ኦች አለን አይደለ? እኛ trainer ኦች ስህተት የሆነውን ነገር ልንገርህ። እኛ trainer ኦች አለን። እኛ trainer ኦች ግን ራሳችንን አብቅተን update አድርገን ነው የተማርነው አደለ? ይህንን ቦታ ግን መጀመሪያ መያዝ የሚገባቸው እነማን ነበሩ? የስፖርት ሳይንስ
አታፋጠኝ፣ እኔን አትጠይቀኝ።
ስለ clear ስለሆነ ነው እንጂ የስፖርት ሳይንስ ተመራቂ ተማሪዎች ናቸው። እነዚህ ልጆች ለእድሜ እንትን ጊዜያቸውን ምናቸውን ሰጥተው ከ3 ዓመት በላይ ያው አሁን ባለው እንትን curriculum 3 ዓመት ነው። 3 ዓመት physical education sport science ተምረው ገብቶሃል አይደል? Health and physical education ተብለው ተምረው ምን ብለው ዲግሪ ይዘው ወጥተዋል። እነዚህ ሰዎች ግን still በ fitness industry ው ላይ compete ማድረግ አልቻሉ። ለምን compete ማድረግ አልቻሉ? የሆነ miss ያደረግነው point አለ ማለት ነው እንደ ሀገር። ተረድተኸኛል አይደለ? እነዚህ ልጆች አሁን ለምሳሌ ጀግና ጀግና ልጆች አሉ። እኔ sport science ተመርቀው ዲግሪ ይዘው በጣም ጀግና ልጆች አሉ። እነዚህ ጀግና ልጆች ግን ጓደኞቼ ናቸው። ቀርቤ ስጠይቃቸው ወይም ደግሞ ስናወራ ያንን በ fitness industry ው ላይ gain ያደረጉት ከየት ነው ካልከኝ ራሳቸውን በማብቃትና ራሳቸውን update በማድረግና በመማር ነው። So አሁን I think እየተካቷል ብለውኛል ነው in quotation።
ራስህ ሄደህ አዎ።
ግን still now እንትን የተደረገ አይመስለኝም። ለምሳሌ ስለ hypertrophy፣ ስለ fitness፣ ስለ እነዚህ አይነት ነገሮች በተለይ አሁን ከጂም ጋር የተያያዙ ነገሮች ጋር የሉ።
Diet, nutrition.
አንድ sport science የሚያጠና ተማሪ ስለ ዋና ያጠናል፣ ስለ basketball፣ ስለ እግር ኳስ፣ ስለ አትሌቲክስ፣ just ስለ ውርወራ፣ weight lifting የለም።
Weight lifting. የለም።
የለም። አሁን እንዳልኩ ከተካተተ ነው እንጂ የለም። ስለ ባህላዊ ስፖርቶች ያጠናል፣ ስለ anatomy ያጠናል፣ which is good። ይህን ሰውዬ ሙሉ አድርገው ከዛ የ2 ሳምንት የ3 ሳምንት ኮርስ ካገኘ በዛ ነገሮች ላይ ምን እያደረገ ይመጣል? Specialized እያደረገው ይሄዳል። ተረድተኸኛል አይደለ? ግን አሁን ልክ እንደዛ ሁላ ደግሞ የተወሰነ ያክል nutrition ቢያንስ introduction ቢያገኝ፣ nutrition በራሱ በዲግሪ በምናም በማስተርስ የሚሰጥ ስለሆነ፣ ስለዚህ የተወሰነ hint እንዲያገኝ ምን ማድረግ፣ just ስለ nutrition introduction መስጠት፣ ለምሳሌ አሁን ስለ hypertrophy body building መስጠት፣ weight lifting መስጠት። ምክንያቱም አንደኛ የኦሎምፒክ ስፖርቶች ናቸው እነዚህ። ስለዚህ እነዚህ ነገሮች ማድረግ የተወሰነ ምን ያደርጋል? ባለሙያውን የማፍራት እንደ ሀገር የመለወጡ ነገር ላይ ይመጣል። ከዛ እንዳልከው ትምህርት ቤቶች ላይ ነው የምትመጣው። ለምሳሌ የእኛ ሀገር actually የትምህርት curriculum ኣችን ላይ ስፖርት መጽሐፎቹ ጥሩ ናቸው፣ ግን more of ምን ላይ ያተኩራሉ መሰለ? History ላይ ያተኩራሉ። History ላይ ማለት ስለ ስፖርቶቹ አመጣጥ፣ ስለሆነ ነገሮቹ ምናምን፣ practicality ላይ ግን ይጎላቸዋል still ነው። ስለዚህ I think ወደፊት ይሄም ነገር ይታሰብበታል፣ ይሄዳል ብዬ አስባለሁ። ምክንያቱም አሁን ልጆች actually ምናልባት ሴቶች ተማሪዎች ላይ ካልሆነ በስተቀር ወንዶች ላይ እንደዚህ pandemic ነገር አታይባቸውም። ለምን መሰለ? Project football project የማይገባ የለም፣ ቴኳንዶ የማይሰራ ጩጬ የለም፣ ተማሪ ብረት ወጥቶ የማይገፋ የለም ምናምን፣ ሩጫ ምናምን የለም ወንዶች ላይ በተለይ።
ብረት ወጥቶ የማይገፋ።
ሴቶች ላይ ግን still በተለይ ወደ high school ከፍ ሲሉ መንቀሳቀስ አይፈልጉም ምናምን ምናምን፣ basketball ራሱ በቃ መጫወት አይፈልጉም ምናምን፣ እና ያ ነገር የተወሰነ እይታ መስተካከል ይፈልጋል። ሌላ አሁን ለምሳሌ military ቦታዎች ላይ ምናምን ምናምን ካየ ያው እኛ ሀገር በዚህ አንታማም። Just ኮልፌ ስለሆንኩ አሁን ያለሁት በደንብ ከ10 ሰዓት ጀምሮ እንዴት physically train እንደሚያደርጉ አውቃለሁ። እና እነዚህ ነገሮች ችግር የለም። ቅድም እንዳልኩ አንዳንድ ጊዜ አንተ አሁን ልክ presidential system ያላቸው፣ እኛ ለምሳሌ በ prime minister ስለምንመራ እነሱ ሰዎች influence ያደርጋሉ አይደለ? Just አሁን prime minister ኳስ ሲጫወት ታየዋለህ ምናምን፣ push up ሲሰራ ምናምን፣ እነዚህ አይነት ነገሮች influence አላቸው።
100%.
ግን ደግሞ እንደ ሆነ ፖሊሲ ደግሞ ቀርጸህ እንደዚህ እንደዚህ ነገሮች በትምህርት ቤቶች ቢካተት፣ እንደዚህ እንደዚህ አይነት ነገሮች በስራ ቦታዎች ላይ ቢኖሩ።
ለዛውም strict የሆነ ማለት ነው።
Strict የሆነ፣ ልክ አሁን ለምሳሌ የ Ethiopian Airlines strict የሆነ ፖሊሲ ይከተላል አይደለ? አንተ ለምሳሌ obesity ቢያስቸግር፣ ኪሎህን በጣም ብትጨምር ወይም ደግሞ underweight ብትሆን ምን ብትሆን አይቀበልም።
ከስራ ጋር directly
ከስራ ጋር directly። ልክ እንደዛ እንደ እነዚህ አይነት መስሪያ ቤቶች ይህንን engaged ማድረግ እንደ ፖሊሲ ይፈልጋል። እንዳልኩ መጠናት አለበት። ምክንያቱም ግልጽ የሆነ ፖሊሲ አዎ፣ ብዙ ስራ ይፈልጋል።
በጣም research ይፈልጋል።
ቅድም ለዛ ነው ሰፊ ርዕስ ነው ያልኩ።
እናወራበታል። እውነት ለመናገር እኔ ማውራት ብናወራበት ደግሞ fruitful ይሆናል ብዬ የማስበው topic ነው።
ምንድን ነው የምናደርገው? Just ስናወራበት የትኞቹ ፖሊሲዎች በዚህ ጉዳይ ላይ ተቀምጠዋል መጠየቅ አለብን። ከዛ ፖሊሲዎቹን መተቸት ካለብን እንዲስተካከሉ፣ ምክንያቱም የሙያተኛ ስራ ያ ነው። እኛ ፖሊሲ አውጪ አይደለንም፣ ግን ፖሊሲ እንዲወጣ ግን ምን ማድረግ እንችላለን?
Input መሆን
Information input መሆን እንችላለን ስራው ላይ ስላለን። እና ይሄ ነገሩ it's nice እና ሰፊ ጊዜ ወስደን በደንብ እናወራበታል።
አዎ፣ በዛውም ደግሞ የምጠይቀህ በተለይ እያየ ነው fitness በተለይ ውጭ ሀገሮች ላይ seriously የሚያዩት ነገር ነው። Directly ከህዝብ output ጋር የተገናኘ ነው። Fit የሆነ ህዝብ Fit ስል like you don't have to be muscular፣ ግን fit in every aspect of fitness somehow ብቁ ስትሆን ለህዝብ በጣም ቆንጆ ነው። ወታደር ቆንጆ ነው። ተማሪ ቆንጆ ነው። Health sector ላይ ያሉ አስተማሪዎች፣ civil servant ኦች፣ የተለያዩ ነገር፣ ግለሰብም እንደዛው፣ ባለሀብቶች ማለት ነው፣ ሲሆን የሀገር output ላይ direct impact ያለው ይመስለኛል። የህዝብ well መሆን ማለት ነው፣ የህዝብ fit መሆን ማለት ነው። እና ግን እንደ ኢትዮጵያ do you think government attention መስጠት ያለበት ሴክተር ነው ብለህ ታምናለህ? ከዛ አሁን ኢኮኖሚው አለ፣ manufacturing ይላል፣ security ይላል፣ ብዙ stuff። Fitness እንደዛው like መታየት ያለበት ነው ብለህ ታስባለህ?
በጣም። አንደኛ in billions circulate የሚያደርግበት ቢዝነስ ነው። አንደኛ።
260 ቢሊዮን።
ተረድተኛል አይደለ? In billions circulate የሚያደርግበት system ነው። ይሄ ማለት ልክ እንደ ሌሎቹ macro economy ፖሊሲ እንደምታወጣላቸው ይሄኛውም ፖሊሲ ልታወጣለት የሚገባ አንድ ትልቅ ዘርፍ ነው። Fitness ወይም ደግሞ ስፖርትን ብለህ ብትለው ትልቅ ዘርፍ ነው። ይሄ አንደኛው ነው። ምክንያቱም economically ሊያመጣ የሚችለው impact፣ ሊያመጣ የሚችለው ነገር በጣም ትልቅ ነው። አንድ። ሁለተኛ ብቁና ጤናማ የሆነ ዜጋን ከማፍራት አንጻር ይኸውልህ በጣም ቀላል ነገር ልንገርህ። ለምሳሌ ኢትዮጵያ አንደኛው የውጭ ምንዛሪ lose የምታደርገው በምንድን ነው ካልከኝ፣ በጣም ብዙ ውጭ ምንዛሪ lose የምታደርገው በመድኃኒት ነው። ተረድተኛል? አንድ ሰው እዚህ ጋር የአካል ብቃቱንና ጤናውን ጠብቆ ከስኳር፣ ከደም ግፊት፣ ከነዚህ ተያያዥ በሽታዎች፣ ከኮሌስትሮል ነፃ ከሆነ which means የመድኃኒት ተጠቃሚ በጣም አነስተኛ ነው። ይሄ ማለት directly ኢኮኖሚውን impact የሚያደርገውን አንደኛ ነገር ቀነስክ ማለት ነው። ምክንያቱም የሆነ ጊዜ እኮ እነ metformin ምናምን አይነት መድኃኒቶች እኮ በቃ የሉም፣ አልቋል ተብሎ፣ ውጭ ምንዛሬ የለም ተብሎ እኮ የቆሙባቸው ጊዜዎች ነበሩ። በጣም ብዙ ሰዎች የተቸገሩባቸው time ኦች ነበሩ። ለምን? ተጠቃሚው ቁጥር፣ ፈላጊው ቁጥርና import የምናደርገው ምን አላለም፣ አልተመጣጠንም። የእኛ ሀገር ሰው ደግሞ ታውቃለህ፣ እኛ ሀገር ለምሳሌ እኔ ኬሚስትሪ ባለሙያም ስለሆንኩ በደንብ ማውራት እችላለሁ እዚህ stuff ላይ። እኛ ሀገር ላይ mainly የምንላቸው የመድኃኒት ፋብሪካዎች አሉ። የፈለግከውን አይነት መድኃኒት provide ብታደርግ ሰው ካልተቸገረ በስተቀር የጀርመኑን ስጠኝ ነው የሚል አይደለ? ተመሳሳይ ኬሚካል እንትን component ያለው ምናምን product ሆኖ የእንግሊዙን ስጠኝ ይልሃል። ካጣ ካጣ የህንዱን ስጠኝ ነው የሚል። ገብቶሃል አይደለ? ስለዚህ ምን እያረክ ነው ማለት ነው? ከፍተኛ የውጭ ምንዛሪ እያባከንክ ነው። ጤናማ ሰው ግን እንትን ስትል እዚህ ጋር ከሚያመጣው፣ አሁን ስለ productivity ምናምን በኋላ ነው የምንመጣው። መድኃኒት የማይጠቀም ማህበረሰብ እየፈጠርክ መጣህ ማለት which is ከፍተኛ የሆነ የውጭ ምንዛሪ እያስቀረህ ነው። It's good.
ምንም ጥያቄ የለውም።
ስለዚህ አንደኛው፣ ሁለተኛው impact ከኢኮኖሚ ቀጥሎ ይሄ pharmaceutical ኢንዱስትሪውን በጣም አድርገህ support ታደርጋለህ። ሶስተኛው ምንድን ነው? እኔ ለምሳሌ የመንግስትም በለው የግል ተቋም ላይ የምሰራ አንድ productive የሆንኩ ዜጋ ነኝ። ስኳር አለብኝ ወይም pressure አለብኝ። እለት እለት የምጨነቀው አንተ ለሰጠኸኝ ስራ ነው ወይስ ስላለብኝ የጤና እክል ነው? ገብቶሃል አይደለ? So focus ይበተናል እኮ። Focus የሚበተን ከሆነ this productivity ም at the same time ይቀንሳል።
Goes down፣ አዎ።
ገብቶሃል አይደለ? ስለዚህ እኔ ለምሳሌ ቀጠሮ የሰጠኋቸው፣ የሆነ የመንግስት ኃላፊነት ወይም ቦታ ላይ ተቀምጬ ቀጠሮ የሰጠኋቸው 10 15 ሰዎች ቢኖሩ ቤቴ ሄጄ ስለ እነሱ አላስብም። የማስበው ስለ ስኳሬ ነው፣ ስለ መድኃኒት ነው፣ ስለ ግፊቴ ነው ምናምን። ተረድተኛል አይደለ? እነዚህን ሰዎች መጥቼ ውላ ላላስብ እችላለሁ። ለምን? ጤናማ አይደለሁም፣ ልታመም እችላለሁ። ብዙ ነገር አለ፣ ብዙ ኃላፊነት አለ። So ቢያንስ አንድ ሰው ጤናማ ከሆነ፣ ብቁ ከሆነ ይህንን ነገር ማድረግ ይችላል። እና እንደ ሀገርም just ወደፊት mobilize ማድረግ ያለብን አንድ ዜጋ smart body፣ smart mind ሊኖረው ይገባል። አሁን ለምሳሌ smart city ዎችን ለመገንባት እናስባለን አይደል? እንደ ሀገር ብዙ ፕሮጀክቶች አሉ፣ smart city መገንባት አለብን የሚሉ። ስለዚህ smart city which is good። ጅማ ሄደን እያሳዩን ነበረ እነዚህ smart city ለመሆን ምናምን ብለው እና በጣም ደስ የሚል ነገር ነው። Which is እንደ ሀገር በጣም የሚያኮራህ ነው። So smart city good። ከዛ እዚህ ጋር ምን ትጨምራለህ? Smart mind ያላቸው ማህበረሰብ። ስለዚህ የተማረ፣ ብዙ ነገር logically creative የሆነ፣ Smart የሆነ mind አይደል?
Creative የሆነ፣ innovative የሆነ።
አሁን የእንትን ፕሮጀክቶች እኮ ተይዘዋል ምናምን፣ የ IT የ coding ምናምን ስልጠናዎች። አሁን ያ smart mind ከመፍጠር አንጻር ልታየው ትችላለህ። ከዛስ ደግሞ ምን ያስፈልግሃል? አሁን smart body ያስፈልግሃል። ስለዚህ በጣም በደከመ hardware ውስጥ best software መስራት አይችልም።
ምንም ይሄ best explanation።
ስለዚህ ይሄ ማለት fitness ማለት ቅድም እንዳልከው ነው። የሆነ ግዳንግድ muscle መያዝ ምናምን አይደለም። እሱ አንድ የ fitness መገለጫ ነው። At the same time ደግሞ ለምትሰራው ስራ ብቁ የሆነ፣ የማይዝል፣ የማይደክም፣ ያንን ነገር መጨረስ የሚችል body መገንባት፣ ሰውነት መገንባት ጥሩ ነው እና ይሄ ምንም ድርድር ውስጥ መግባት የሌለበት ነገር ነው። So እንዳልኩህ ከብዙ ነገር አንጻር ሀገሪቷን ለማሳደግ፣ ለመጥቀም፣ ምን ለማለት fit የሆነ ሰው ያስፈልጋል። እንዲያው ዝም ብለን እንዲያው ይሄ እንደ እንትን እናርገውና ቢሆን አለም እናርገውና ቢሆን እናርገውና ለምሳሌ
ቢሆን እናውራ። ከዚህ ላይ የሚመለከት ሰው አናቅምና ቢሆን ብለህ ብታወራ ደስ ይለኛል። እኔ እየጠበቅኩ ነበር።
ቢሆን ብለን እናወራውና ሀገራችን ለምሳሌ በጣም ይሄ ከውጭ በሚመጡ ፈተናዎች አደጋ ውስጥ ብትወድቅና everybody panic ሆነ ሀገርህን ጠብቅ ቢባል ምን ያህል percent population ይሄንን ለማድረግ ዝግጁ ነው? Fit ሆኖ መዋጋት ካለበት ተዋግቶ በጭንቅላት ደረጃ አሸንፎ ምናምን ምናምን ነገር ሀገሩን protect ማድረግ ያለበት ሰው ምን ያህል ሰው ነው ብትል፣ አደጋ ውስጥ ከሆንክ ምን ማድረግ አለብህ ማለት ነው? ማሰብ አለብህ አይደለ? እንደ leader ስትሆን፣ እንደምን ስትሆን እንትኖችን ነው አይደለ? Risk ሊያመጡ የሚችሉ case ኦችን እያየህ ነው። ገብቶሃል አይደለ? ብዙ ፈተና ይመጣል። እነዛ ፈተናዎች ላይ ዝግጁ የሆነ ማህበረሰብ መፍጠር ማለት ያ ነው። So እኛም ጋር ያንን ነገር የተወሰነች ቢስተካከል የተሻለ ነው።
Yeah። ከዛ አሁን እየተደረጉ ያሉ initiative ኦችን በጣም ሳናደንቅ አናልፍም። ይሄ ሜዳ ያልከው፣ የሳይክል መንገድ ያልከው ምናምን a lot of stuff እና በዛው ልክ ደግሞ ይሄ የመኖሪያ compound ኦች መሀል፣ ትምህርት ቤቶች ላይ፣ የመንግስት መስሪያ ቤቶች ላይ fitness፣ wellness እንቅስቃሴ፣ የመሮጫ track፣ ጂሞች፣ ጂምናዚየሞች ቢኖሩ ምናምን እና እሱ ላይም ደግሞ ፖሊሲ ቢወጣ think fit የሆነን community ለማፍራት ትንሽ step ነው የሚቀረ።
By the way ምን አለ መሰለህ፣ እንደ information ልስጥህና ትምህርት ቤት ላይ ለምሳሌ ያው ትምህርት ቤት ላይ ረጅም ጊዜ ስለሰራው inspection ኮሚቴም ላይ ነበርኩኝ እና ከክፍለ ከተማና ከከተማ የትምህርት ቤቶች ስታንዳርድ ተብሎ የሚመጣ inspect የምናደርግበት ወረቀት አለ እና በፖሊሲ ደረጃ አለ። ምን መሰለ፣ ከተማሪ ቁጥር የሆነ ያክል እጥፍ የሆነ ሜዳ proportionality ግዴታ ነው። ከዛ ችግሩ ምን መሰለ፣ ያንን implement ልታደርግ ስትመጣ ከ50% በላይ የሚሆነው የሀገራችን ትምህርት ቤት የግል የሚሆን የመንግስት ያንን afford ማድረግ አይችልም። ስለዚህ ምን ትላለህ? ቀስ በቀስ ይስተካከላል በሚል ታልፋለህ። ምክንያቱም implement ስታደርግ ስታንዳርድ ሌላ ጉዳይ ነው፣ መሬት ላይ ስትወርድ ሌላ ነው። አሁን እንዲያው document ኡን ባገኝና ብልክልህ attach
Next episode ላይ፣ አይ፣ next episode ላይ እናወራለን።
ብታየው አለ እና በዛ ምን ይሰጥሃል? ከአራቱ አንድ ምና ይሰጥሃል። ጥሩ ሜዳ የለህማ፣ ጥሩ ልጆችን ማጫወት የሚችል የለህም። ስለዚህ even ቶና እንኳን ሜዳ የ compound proportionality ግን just ካየኸው ቤት ተከራይተው በ normal በመኖሪያ ቤት ውስጥ የሚያስተምሩ ትምህርት ቤቶች አሉ። ገብቶሃል አይደለ? ግን በፖሊሲ ደረጃ አለን፣ በአካሄድ ደረጃ ግን አለን። ግን implement ልታደርግ ስትመጣ ጭራሽ ትምህርት ቤቶችን መዝጋት፣ የሆነ ነገር ማድረግ በዚህ ጉዳይ ብለህ ብዙ ተማሪን ከትምህርት ገበታ እንትን ማለት ነው። ስለዚህ አንዳንድ ጊዜ አለ አይደለ ቅድሚያ የምትሰጣቸው ነገሮች እኮ አሉ እና ቅድሚያ በመስጠት ቢያንስ አሁን ብዙ ሰው ወጣት የትምህርት እድል ያግኝና ከዛ step by step ብለህ የምትላቸው ነገሮች ካልሆኑ በስተቀር እንደ ፖሊሲ አሉ።
ለዛ ነው አሁን ይሄ sport science የተማሩ ሰዎች፣ trainer ኦች፣ fitness ባለሙያዎች ፖሊሲ ቀረጻው ላይ ትንሽ ቢካተቱ ኖሮ something doable ፖሊሲ ራሱ የመጻፍና የመቅረጽ ሁኔታ ይኖር ነበር ብዬ አስባለሁ። ከዛ አሁን ሜዳ ስትለው financially ያልቻለ ሰው ትምህርት ቤት ላይ ከፍት ነው ማለት ነው። እዚህ ደግሞ ትምህርት ቤቱን እንፈልገዋለን፣ ለ fitness ብላ አዘጋውም ነው። ለዚህ ሁሉ ግን solution የሚሆነው trainer ኦች ቢኖሩ በትንሽ ቦታ ላይ እንቅስቃሴን የሚያደርጉበት method ኦች፣ professional assistant ኦች፣ ገባ፣ trainer ኦችን ትምህርት ቤቱ መኖሩ ግዴታ አንዳንድ ነገሮች አሉ እና የምናወራበት further ወደፊት፣ ገባ፣ የሆኑ ነገሮች fix መደረግ ይችላሉ ነው የምልህ።
ይችላሉ።
ገባ፣ ያንን ነው። ባለፈው የተደረገው body building ላይ እንዴት ነው observation? 'Cause ብዙ ያንተ ልጆች ናቸው። የአንተ ልጆች ናቸው ብዙ ሜዳሊያ አፍሰው የገቡት። ያለውን ነገር እንዴት observe አረከው? Is it good, Is it bad, something like የምናበረታታው ነገር ነው? መንግስትስ እንዴት ይመልከተው? ያንተስ personal observation እንደ fitness ባለሙያ ምን ይመስላል? የአትሌቶቹንም side ደግሞ ትነግረኛለህ፣ ብዙ ተወዳዳሪዎች ስለነበራችሁ።
ያው ይሄም አነጋጋሪ የነበረ topic ነው actually። ግን ያው detail ነገሮችን ያው clarify ማድረግ ስላለብን clarify እናደርጋቸዋለን ብዬ አስባለሁ። Just እንደዚህ አይነት contest ኦች ወይም ደግሞ ውድድሮች ምንም ጥርጥር የለውም በጣም ሊበረታቱ የሚገቡ፣ በጣም ወጣቱን ከዳር እስከ ዳር ያነቃነቁ፣ ወደ body building ሰውን እንዲያማትር ያደረጉ ፕሮግራሞች ናቸው። So ይሄንን አስቦም አቅዶ ብዙ ዋጋ ከፍሎ ይህንን ያዘጋጀ ሰው መቼስ አላመሰግንም ወይ እንደዚህ አላረግም ብትል just ምቀኝነት ነው directly። ስለዚህ at any cost, at any problem, at any ክፍተት ይህንን ያደረጉ ሰዎች ማመስገን ግዴታ ነው፣ ግዴታ ነው። ያ ብቻ አይደለም፣ እነሱ ብቻም ሳይሆን ለምሳሌ ወክማ ላይ በየአመቱ እስካሁን ሳይቋረጥ ከጥንት ጀምሮ እስካሁን የሚያዘጋጁ ሰዎች አሉ። እነዚህም ሰዎች at the same ማመስገን አለብህ። ምክንያቱም after all እኔ ድብድብ ተምሬ የምደባደብበት መድረክ ከሌለ እንደ ከሰርኩ ነው የሚሰማኝ። ሰውነቴን ገንብቼ የገነባሁትን ሰውነት የማሳይበት፣ እኔ ከዚህ ሀገር ከዚህ ከተማ ስንተኛ ነኝ የሚለውን ነገር የማላውቅበት ከሆነ መድረሻው የማይታወቅ ነው የሚሆነው። So እኛ በየጂሙ የምንሰራውን ሙያ እንደዚህ አይነት ሙያዎች ምን እንዲያደርጉልን ያደርጋሉ? Upgrade እንዲያደርጉልን፣ መሻሻሎች እንዲመጡ ምናምን ያደርጋሉ። ለምሳሌ ባደጉ ሀገሮች እኮ የ body building የሚለው ነገር ከ old school ወደ አሁን ወደዚህኛው school እንዲመጣ ያደረገው እና በጣም ብዙ body builder እንዲፈጠር ያደረገው ምንድን ነው ብትለኝ፣ በፊት ሲሰሩ የነበሩት እና አርኖልድ ሽዋዚንገር ምናምን ምናምን የምትላቸው old school ላይ የነበሩ ሰዎች የተጠቀሙትን ጥቅም በማየት ነው። ለምሳሌ እዛ ላይ ያሸነፉ ሰዎች ፊልም ስራ ሆሊውድ ላይ ከፍተኛ ስራ ይሰሩ ነበረ። Supplement company ዎች ከፍተኛ sponsorship ያደርጓቸዋል፣ brand ኦች ጋር ምናምን በጣም ብዙ አየህ።
ትላልቅ brand ኦች፣ አዎ።
ስለዚህ body building ኡ competition ኑ direct impact የሚያመጣው አለ፣ indirectly ደግሞ impact የሚያመጣው አለ። So ለ fitness industry ው በጣም ከፍተኛ አስተዋጽኦ ያደርጋል፣ ምንም ጥርጥር የለውም። So እኛ ሀገር ከዚህም በላይ አምስት ስድስት contest ኦች ቢዘጋጁ ምን ቢሉ it's good። ስለዚህ ይህንን የጀመሩ ሰዎች፣ እየታገሉ ያሉ ሰዎች at any የፈለገ ነገር እነዚህን ሰዎች credit መስጠት ግዴታ ነው። ስለዚህ እነዚህ ሰዎች በጣም ክብር ይገባቸዋል። So which is good። ስለዚህ ጥሩ ነው በዚህ አንጻር። ግን ደግሞ አንዳንድ ነገሮችን ደግሞ ማጥራት አለብህ። ማጥራት አለብህ in a sense ምን መሰለ፣ ሰው አይተቸኝ ብለህ፣ ስላላገዘኝ አይተቸኝ ብለህ ማለት አትችልም። አይተቸኝ ማለት አትችልም። ለምን? ለህዝብ ነው service እየሰጠህ ያለው። ሁሉም ሀገር ላይ ያለው ሰው በሙሉ መጥቶ አግዞ አይደለም የሚተች። ቶና እኔና አንተ እማናቃቸውን፣ እኛንም ከነመፈጠራችን የማያውቁንን የእንግሊዝ ፕሪሚየር ሊግ እግር ኳስ አሰልጣኞችና team ኦች እንተቻለን። ግን አንዱም አሰልጣኝ ወጥቶ ለምን ተቸኝ ብሎ አይጮህብህም። በቃ just ስራው ነው፣ ስራውን ይሰራል። ለማህበረሰብ ክፍት የምታደርገው ስራ፣ ለምሳሌ እኔ ዛሬ ቪዲዮ ሰራው እዚህ ጋር ከአንተ ጋር፣ ሰው የኔን አነጋገር አይቶ ሊተቸኝ ይችላል። ለምን ተቸኝ ብዬ አላለቅስም። ለምን? ለማህበረሰብ ካወጣሁት፣ ለማህበረሰብ ግልጽ ካረኩት ምን ማለት ነው? Positive feedback ቢመጣ ደስ አይለኝም? ደስ ይለኛል። Negative feedback ም ሲመጣ ሊከፋኝ አይገባም። ከዛ negative feedback ካመንኩበትና ክፍተት ነው ብዬ ካመንኩ ማስተካከል ነው። ስለዚህ ይሄ ነገር መቀረፍ አለበት። አንድ ሰው ሙያተኛም ቢሆን ሙያተኛም ባይሆን አስተያየት ሊሰጥ ይችላል። ለምን አስተያየት አልሰጠኸኝ ብለህ ማኩረፍ የለብህም። የተሰጠው አስተያየት ትክክል ከሆነ ታስተካክላለህ። ትክክል ካልሆነ just ignore it። ወደ ሙያህና እየሰራህ ያለውን ነገር ለማስተካከል ትሞክራለህ። ምክንያቱም ከዜሮ ስትጀምር ብዙ ክፍተት አለ። ያንን ክፍተት ከአመት አመት ከአመት አመት ከአመት አመት እየደፈንክ ነው የምትመጣው። ለምሳሌ የዛሬ 4 ዓመት ከተደረገው የ body building contest የዛሬ 3 ዓመት የተደረገው ይሻላል። የዛሬ 2 ዓመት አምና የተደረገው ይሻላል። ለምን ካልከኝ ክፍተቶች ነበሩ የመጀመሪያው ጊዜ ላይ፣ የሆነ ነገር ተስተካከለ፣ የሆነ ነገር መጣ፣ የሆነ ነገር ተስተካከለ። ስለዚህ ለ everything argue ማድረግ፣ ለ everything የሆነ መከራከር ምንም ትርጉም የለውም። ምን እያደረግን መሄድ ነው የተሻለው ነገር? ክፍተቱን እያረምን ምን፣ ስለዚህ ይሄ መጀመሪያው መስተካከል አለ። So ሰው ለምን ተቸኝ፣ የማያግዝ ሰው መተቸት የለበትም። እንደዚህ የማይል ሰው ማለት የለብህም። Fitness industry ላይ ያለው ሰው የማገዝ ግዴታ አለበት፣ መብት ሳይሆን ግዴታ አለበት። ለምን? የኔን ስራ፣ ቅድም ያልኩህን የኔን ስራ፣ ለምሳሌ እኔ ጂም ላይ ከሆንኩ ብዙ client እንዲመጣልኝ እፈልጋለሁ አይደል? አንተ competition ካዘጋጀህ፣ ምን ካልክ፣ ያ ስፖርት ከተወደደ which means የኔ engagement ምን ይላል? ይጨምራል። ስለዚህ directly ተጠቃሚ ስለሆንኩኝ አንተን የማገዝ ግዴታ አለብኝ። ግን ስለ body building የማያውቅም ሰው፣ የሚያውቅም ሰው፣ fitness industry ው ላይ የሌለም ሰው ያለም ሰው ግን ሀሳብ አስተያየት ሊሰጥህ ግን መብት አለው።
መብት አለው።
ምክንያቱም የሚታይ ነገር ነው። አይቶ no ይሄንን ማሸነፍ አልነበረበትም፣ ይሄ ማሸነፍ ነበረበት ብሎ አስተያየት መስጠት ይችላል። ለምን ሰጣችሁ አልሰጣችሁ አይደለም ያንተ ክርክር መሆን የነበረበት። ምንድን ነው? ይሄኛው person በዚህ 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 ምክንያት ነው የተሻለ የሚሆነው። ይሄ ሙያዊ እይታችን አለቀ። በቃ ትችላል። ገብቷል። ሙዚቃ competition Idol ስታዘጋጅ አልተጣላም እንዴ? እንትን ጣቢያ አይችልም ምናምን ብሎ አላለም? ለምን? Just እዛ ጋር አድማጭ ነው፣ አስተያየት ይሰጣል። ዳኛው ግን የሚያየው ከምን አንጻር ነው? ከሙያዊ አንጻር ነው።
Professional።
አዎ። ስለዚህ እንደዛ አንልም፣ ግን ማገዝ ግን የ fitness industry ላይ ያለ ሰው ግን እነዚህን ሰዎች ቢያግዝ ምን ቢል it's good። ስለዚህ ይሄ ነው የ body building ላይ ያለኝ ሀሳብ። ምናልባት ከዛ ጋር ተያይዞ clear እንዳደረገው የምፈልገው ነገር ካለ ጠይቀኝ።
አዎ። እንግዲህ ያው ከ off camera ም ስናወራ ነበር። እኔ እናንተ we keep in touch፣ እንገናኛለን ምናምን እና የተለያዩ ቪዲዮ ሲሰሩ ነበረ። ከሞላ ጎደል like ለመንካት ሞክረሃል።
አይ እንዳነሳው ብዬ Clear አድርግልኝ።
አዎ። ለመንካት ሞክረሃል። ግን የምትሰራበት አሁን ማኔጀር የሆንክበት ጂም ጌታቸው የሆነ ቪዲዮ ይሰራል፣ አዘጋጆቹ የሆነ ቪዲዮ ይሰራሉ። እዛ ጋም የሆነ አካል ይሄኛውን ወይ ይሄኛውን እንትን በማድረግ ቪዲዮዎች ብቻ ይሰራሉ እና እኛ እንደ ተመልካች ግራ ገባን። አዘጋጆቹንም ጠርቻ አውርቻለሁ። ከአዘጋጆቹ አንዱ የሆነውን ሌላም ሌላ ሞክሬያለሁ ኑ ለማለት፣ 'cause የእኛ show open ነው፣ ኑ ላለው እኔ humble ሆነው የመጡ ሰዎች አሉ። ግን ያው ለማግኘት ደግሞ ከባድ የሆኑብኝ ሰዎች አሉ። በቃ ወይ አላቅም እንደሆነ እና so ስለ ቪዲዮቹ ስለነበረው ነገር እዚህም አንዱ create ሲያደርግ፣ አንዱ እንትን ሲል፣ አንዱ እንትን ሲል truth የቱ ጋር ነው ያለው ነው። አንዳንድ issue ዎች ላይ ሽልማት ላይ ልታወራልኝ ትችላለህ። አንዳንድ የፕሮግራሙ መሰረዝ እና ጌታቸው ያወራበት perspective መስማት ፈልጋለሁ። ከዚህ የዳዊትን ስለሰማሁት የጌታቸውን perspective እንትን የላቸውም እንትን የላቸውም ሲል rude ሆኖ ያወራ ይመስላል ቪዲዮ ላይ ምናምን እና ያን perspective share ብታደርግ።
እሺ፣ አንዳንድ ሰው ያው just እኔ ስናገርና ጌች ሲናገር difference አለው። ጌች just ያመነበትን ነገር forward ነው ቁጭ የሚያደርገው። አያብራራልህም፣ ምን አይልልህም። እንደዚህ ነው እንደዚህ ነው ይልሃል። ስለዚህ ሰው understand ላያደርገው ይችላል። ምክንያቱም humble ሆኖ ስላላወራ ሊሆን ይችላል። ግን እኔ በማውቀው ልክ ላስረዳ፣ በማውቀው ልክ። ከዛ በኋላ reality የቲክቶክም ላይ social media ላይ ማስረጃ ህዝቡ ማግኘት ስለሚችል directly ማየት ይችላል። በቃ ማመዛዘንና ትክክል የትኛው ነው ማለት ይችላል። የትኛውም የ fitness ባለሙያ ቪዲዮ ሳይሰራ የሰራው ጌች ነው፣ ማየት ይቻላል። Just body building የቅርጽ ውድድር ሊዘጋጅ ነው፣ እነዚህ ሰዎችን appreciate እናደርጋለን። የትኛውም የ fitness ባለሙያ እነዚህን ሰዎች ማገዝ አለበት። Sponsorship ምናምን ሰዎች መርዳት አለባቸው፣ እናንተም መጠየቅ አለባችሁ አይነት ያለው ይዘት ያለው ቪዲዮ ሰርቷል። ከውድድር በፊት ይህንን አድርጓል። Just ለምንድን ነው? ከዚህ በፊት ከውድድር በፊት የነበሩ ነገሮች ስለነበሩ just እዛ ጋ የሆነ case ተፈጠረ ማለት ቅድም እንዳልኩ ነው። ይሄንን ዘርፍ አትደግፍም አታበረታታም ማለት አይደለም። ቪዲዮውን ለምሳሌ ሲቀርጸው የቀረጽኩት እኔ ነኝ። ፊት ለፊት ልንገር፣ አሁን እነዚህ ነገሮች ላይ በስሜ አይደለም ማወራልህ፣ ስላለሁበትና የተነሳው የቪዲዮም ሀሳቡ ወይም idea ው ያ ስለነበረ እነዚህ ሰዎች አሁን fitness influencer fitness ኡን ከፍ ለማድረግ እየተሰሩ ነው። ጌች እኛ ደግሞ አሁን ይሄ ላይ እንትን ከማድረጋችን አንጻር ምንድን ነው role ልናደርግ የምንችለው? Okay፣ እኛ support ማድረግ አለብን። ቢያንስ ቪዲዮ መስራት አለብን። የ fitness ባለሙያ ይገኝ፣ ሲገኝ በክፍያ ሲገባ ለእነዚህ ሰዎች ምንድን ነው የሚያደርገው? አለ ቪዲዮ ላይ እኮ ገብቷል አይደለ? ስለዚህ እንደውም ከዛ በኋላ ይሁን እዛው ላይ boxing ላይ የተለያዩ ውድድሮች ላይ ለምንድን ነው የ fitness ባለሙያው እየከፈለ እየገባ support የማያደርገው? ይሄ ነው መተጋገዝ ማለት። So ቪዲዮ ተሰራ ምናምን፣ ፕሮግራሙ ተዘጋጀ። Just ከፍቃድ ጋር የተያያዙ ችግሮች ነበሩ። እውነት ለመናገር just ይሄን ውድድር አዘጋጆች የሚያውቁትም case ኦች አሉ። Just ኮንትራት ነበራቸው። ኮንትራት ለ5 ዓመት ለ6 ዓመት እንደዚህ የሚያዘጋጁት፣ ያ ማለት በነዛ እንትን ጊዜያት ውስጥ body building competition እንዲያዘጋጁ ፍቃድ ተሰጥቷቸዋል።
አይቼዋለሁ እኔም።
Just ያንን ፍቃድ ከተሰጣቸው በኋላ ግን ፌዴሬሽኑ፣ ፍቃድ የሰጣቸው ፌዴሬሽን ወድቋል ወይም ደግሞ የለም፣ active አይደለም፣ ስራ ላይ የለም። ስለዚህ ይህንን ነገር ቀጣይ procedural ማስኬድ ያሉብህ አካሎች ጋር ሄደህ ይህንን procedure መፈጸም ያንተ ድርሻ ነው። Yes፣ ስለዚህ እነሱ ግን ተማምነው የመጡት ያንን ፍቃድ ነበር። ገብቷል አይደለ? ስለዚህ አዳራሽ ጠየቁ። ከዛ በኋላ ሚሊኒየም አዳራሽ ለከንቲባ ጽህፈት ቤት security እንዲመደብላቸው ምናምን የጻፈላቸው ደብዳቤ ነበረ። Just ያንን በኋላ ላይ እኔ ጋር ስለተላከ ማለት ነው፣ በኋላ በተፈጠሩት ክልከላዎች ማለት ነው። እና ያ ነገር ከተደረገ በኋላ just ሚሊኒየም አዳራሽ አዳራሹ ላይ ፕሮግራም ሲዘጋጅ ማሳወቅ ግዴታው ነው። ተረድተኸኛል አይደለ? ስለዚህ አሳውቆ ነበረ። Then ከዛ በኋላ ግን የ security issue ዎች ናቸው የተነሱት። የ security issue ዎች ማለት እኛ ፍቃድ ያልተሰጠውን እንትን security ምንም አንችልም አይደለ? ለምሳሌ እኔ እናንተ ሰላማዊ ሰልፍ፣ የሆነ ስብሰባ፣ በዛ ያለ ሰው የሚገኝበት ስብሰባ እናድርግ ብንል ለመንግስት አካል አሳውቀን ፍቃድ ተሰጥቶን security ምን ተብሎልን ተመድቦልን።
ተመድቦልን።
የተጠየቀው ነገር security ልንመድብ አንችልም። ስለዚህ secure አይደለም። ለምን? ፍቃድ የለውማ። So ይሄ ነገር ሲከለከል ቅድም እንዳልኩ ነው። ፍቃድ በሁለት አይነት መንገድ እነሱ የያዙት ፍቃድ አለ። No፣ ይሄ unverified ነው ደግሞ ብሎ ያለ አካል ነበረ። ምክንያቱም ይሄ ነገር አሁን መስራት አይችልም፣ procedure ኡን ጠብቃችሁ ያንን መንገድ አልሄዳችሁም ደግሞ የሚል አካል ነበር እንጂ እኮ ዝም ብሎ ማንም ተነስቶ እኮ ከመሬት አይከለክልም፣ በር አይዘጋብም አይደለን? የሆነ reason፣ አንተ ደግሞ reason ካለህና true ከሆንክ ማንም ሰው መጥቶ ከህግ ውጭ ሆኖ አንተ ላይ ሊከለክልብህ አይችልም። ስለዚህ የሆነ reason አለው። እዛ ቦታ የሆነ ቦታ ላይ ፕሮግራም ስለተዘጋጀ ያንተ ይዘጋ የሚባል ነገር የለም። ፍቃድ እስካለህ ድረስ፣ ቀድሞ የተዘጋጀበት ፕሮግራም እስከሆነ ድረስ ምንም የሚገናኝም አይደለም። ገብቷል። የሰዓታት ፕሮግራምና ቀን ላይ ተከናውኖ ማታ እረፍት በተሰጠበት ሰዓት የሚዘጋጅ ፕሮግራም አንድ አይደለም። ተረድተኸኛል አይደለ? ግን የእንደዚህ አይነት የ security issue ዎች ስለነበሩ ተከለከለ። So እዚህ ጋር ጌች ያደረገው ምንድን ነው? ከማንም በፊት አጠገባቸው የነበረው የተገኘው እሱ ነው። ተገኝቶ ሲደዋወል ምን ሲል ምን ሲል የነበረው ጌች ነው። መደዋወል ብቻ አይደለም፣ አስፈቅዶ ጨርሷል። አስፈቅዶ ጨርሷል። ለምን እንዳልኩ ከተለያዩ ቦታዎች ላይ ስላክ የነበርኩት እኔ ነኝ። እስቲ አሼ እንትና ጋር ደውልና ሂድና አውራው፣ እንደዚህ በለው፣ ስልክ አላነሳ ብሎኛል፣ እንደዚህ አድርግ እየተባልኩ ብዙ የገባሁባቸውን ቢሮዎች ነበሩ። ግን አብዛኛውን ነገር ሲጨርስ የነበረው ጌች ነው። ጨረሰ፣ ተፈቀደ። በምን አይነት መልኩ ተፈቀደ መሰለ? Yes, understand እናደርጋለን፣ ግን ለእነሱ ብቻ ብለን ሳይሆን ለመጡት ልጆች የመጡት እንትኖች ሞራላቸው እንዳይጎዳና ይሄ ዘርፍ ደግሞ የበለጠ እንዳይሾቅ ይሄ ፕሮግራም ቢያንስ ለአሁን መደረግ አለበት። ተፈቀደ። ከተፈቀደ በኋላ ሲደወል ምንድን ነው? ልጆቹ ተበትነዋል ተባለ። ስለዚህ ያ ፈቃድ እስኪፈቀድ ልጆቹን መያዝና መሰብሰብ አልተቻለም። ስለዚህ ልጆቹ ተበተኑ። Okay፣ እሁድ ይደረግ። ቅዳሜ ያልነበረ ይህ problem የተፈጠረው፣ እሁድ ይደረግ። እሁድ ይደረግ ሲባል ደግሞ አዘጋጆቹ ፈቃደኛ አልሆኑ። ለምን ፈቃደኛ አልሆኑም? የወጪና ምናምን ነገር በጣም ከፍተኛ ይሆናል። ስለዚህ ለሳምንት ይደረግ ተባለ ማለት ነው። ከዛ ሳምንት ላይ ያው ጌችን frustrate አደረገ በዛ። ለምን ያ ሁላ process ሄደህ አስፈቅደህ ስትመጣ እዚህ ጋር ተበትኗል እንደዚህ ነው ሲባል እንትን ትላለህ። ግን it's okay ተባለ። የነበሩት case ኦች ከዛ ሳተነሳ ሚሊኒየም አዳራሽ ተባለ ምናምን። ከዛ በፊት by the way አዳራሹም ላይ ፕሮግራም ነበረበት፣ የሄኒከን ምናምን ፕሮግራም ነበረው፣ የሆነ happy hour አይነት ነገር ምናምን ነገር እና ፕሮግራም ነበረው። ከዛ እየተጠበቀ ነበረ። ሳተነሳ ተባለ ምናምን፣ ወደ ሌላ ቦታ ምናምን አካዳሚ እንዲኬድ ተባለ፣ ፋና ተኬደ ምናምን። ይሄ process በዛ አለቀ። So እዚህ ጋር እንደዚህ አይነት problem ኦች ላይ አሁን ጌች አንደኛ ቪዲዮ ያነሳው ነገር ምንድን ነው? ንቀት ነው፣ ተወዳዳሪዎችን አለማክበር ነው ያለበት አንደኛው ከዚህ አንጻር ነው። ይሄ ማለት he knows the process፣ ዝም ብሎ ከመሬት ተነስቶ አይደለም ያለው። ምን አይነት process?
የበፊት ፈቃድ አላቸው፣ ግን ያ ፌዴሬሽኑ active እንዳልሆነ በቃ down እንዳደረገ እያወቁ ይህንን process ዳርገው ፕሮግራሙን መጨረስ ነበረባቸው። አንድ ቀን ወይ 2 ቀን ቢሮ ቢሄዱ ነው፣ አለቀ። ይሄ ቸልተኝነት አምጥቶ ማንም አይከለክለንም እንደፈለግን ማድረግ እንችላለን የሚል sense ይሰጣል። ስለዚህ ይህንን push ማድረግ ነበረባቸው። ምክንያቱም bodybuilding አንተም ታውቀዋለህ፣ እኔም አውቀዋለሁ። የአንድ ቀን ልዩነት ተውና ለምሳሌ ዳጊ ከ3 ቀን በፊት ቁጭ ብሏል ሶፋ ላይ እና አገኘሁትና he was so frustrated። ገና ውድድሩ ሳይመጣ እኮ ነው የምልህ፣ መቀየሩን አይደለም ሳይመጣ ለመሰለ በጣም dehydrated ሆኗል። So dehydrated ስትሆን ደግሞ mentally good አትሆን፣ በቃ አትሰራም። ተቆጣሁት እኔ ምናምን፣ በቃ 3 ቀን የሁሉ ጊዜ ለፍተህ እቺን 3 ቀን እንደምንም push ማድረግ አለብህ ምናምን ብዙ ብዙ ነገር አወራንና it's okay በቃ ምናምን ተባባል። እዚህ ሰውዬ ላይ ሳምንት መጨመር ማለት ትልቅ risk ነው።
ደውዬለት ነበር።
ተረተኛል አይደለ? So የመጀመሪያው ክፍተት ፍቃድ ሳይኖራችሁ ያለበት ምክንያት ጌች ይሄንን ነው። ገብቷል አይደለ? ምክንያቱም ይሄ ባይኖር ማንም አይከለክልም። ማንም የመከልከልም መብት የለው። ከህግ ውጭ ና ራሱ ፈቅዶ ራሱ የፈቀደልህ አካል እንዴት እንትን ይላል? ተርተኛል አይደለ? ስለዚህ የሆነ person ከልክሎናል አለ፣ which means ለምን ከለከለ? የመጣ ነገር የለም። ራሱ ማህተብ አድርጎ ወረቀት ሰጥቶ ቢሆን እኮ ለምን ይከለክላል? የሚያውቀው ፕሮግራም ነው። እና ከዛ አንጻር ነው የፍቃድ ጉዳይ። ግን ፍቃድ የነበራቸው ግን ነገር ደግሞ የያዟቸው ወረቀቶች ነበሩ። እነዛም እንዳልኩ የኮንትራት ወረቀት ነበራቸው። ከሚሊኒየም አዳራሽ ለ security የተጻፈላቸው ነበር። ይሄኛው ግን ፍቃድ አይደለም። Just አዳራሹን እነ somebody ስለሚጠቀሙበት ማሳወቅ አለበት ድርጅቱ። ስለዚህ ያ ነበረ እና ይሄ በመሀል በፕሮግራሙ ምክንያት የተፈጠረ ነው። ከዛ ሽልማት ጋር ተያይዞ እንምጣና እኔ አስቸኳይ ስራ ነበረኝና እነ ጌች ከገቡ በኋላ ወጣሁ። ለምን ከጀርባ ያሉ ስራዎች የኔ ናቸው፣ የቤቱ ስራዎች። ስለዚህ አንዳንድ ጊዜ ግዴታ አንዳንድ ቦታዎች ላይ እንትን አትልም እና ከዛ ያ ከተደረገ በኋላ just ጌች ማበረታታት ይፈልጋል። ያው አንተም ታውቀዋለህ በደንብ፣ ምንም አይነት የ trainer የ fitness background የሌላቸውን ልጆች ከክፍለ ሀገር ከምናምን እያስመጣ እያስተማረ ስራ ይሰጣል። ይሄ ትልቅ impact ነው። So እዚህ bodybuilding champion ላይ ለሰዎች እኛ ለምሳሌ የ1 ዓመት የ2 ዓመት free እንዲሰሩ ብናደረግ ምንም ትርጉም የለውም። እነዚህ ልጆች ግን cash ቢሰሩ ገበያው ላይ ተፎካካሪ ሆነው ቢገቡ ግን ትልቅ advancement ነው፣ ትልቅ ሽልማት ነው። ስራ ነው የሰጣቸው። እኔ መጥቼ 200,000 ከምሰጥህ ይልቅ በየወሩ 150,000 የምታመርትበትን ስራ ከሰጠው ምን ትፈልጋለህ? አይደለ? የህይወት ዘመንህን ስራ ነው የሰጠው። So ያንን ነበር የተወያየ ነው እንትኑ ካለ። ምክንያቱም አሁን እዚህ ማልጠቅሳቸው ስፖንሰር መጠየቅ ያልፈለጉባቸው condition ኦች ነበሩ። እነሱ አልፈለጉም፣ አልጠየቁም። ስፖንሰር አልጠየቁ። ለምሳሌ ሽልማት አቅደን ነበረ። በወጪዎች ምክንያት ሽልማቱን ሰረዝነው። መጀመሪያ መቼ announce አደረጉ? Announce አላደረጉም እኮ። ይህን ያህል ሽልማት አለው ተወዳዳሪው ተብሏል አልተባለም። Pro card ይሸለማል ተብሏል። ስለዚህ ያ ነገር ታሳቢ ታደርጋለህ እንጂ የገንዘብ ሽልማቶች እንደዚህ አልነበሩም። አንድ ተወዳዳሪ ከ40 እስከ 80 ሺህ ብር በወር ያወጣል ለምግብ። ግን እንዲሁ 50 ሺህ ብር መሸለም በቂ አይደለም። ግን ሽልማት አልነበረውም እውነት እናውራ ከተባለ። ከዛ ካለፈ በኋላ ልሸልም አስቤ ነበር ወጪ በዛብኝ ተውኩት ብትለኝ አላምንህም እኔ። ተረተኛል አይደለ? So ያ ነገር ስላልነበረ in case ይህንን ግን አውርተንበት ነበር እኛ እንደ ምክንያቱም ነገ ሲመጣ የሆኑ ሶስት ልጆች ልኬልሃለሁ ቢለኝ እኔ ጌችን አልቀበለው እንደ ስራ አይደለ? ጌችም ደግሞ ያንን አያረግም። ለምን ምን ማለት አለበት? ማክበር አለበት። So እንደዚህ እንደዚህ ነገሮች ላይ እንትን ካልን ጥሩ ጥሩ ልጆች ካገኘን ወደ እኛ ቤት እናመጣለን። Is that good? Yes። ስለዚህ ማድረግ እንችላለን። Then ከዛ በኋላ ምን ተደረገ? እዛ ላይ እንደ ዴቭም እንደተናገረው ሶስት ልጆችን ማርክና ጆን ከዛ ደግሞ እንትና ቻፒን ሶስቱን የስራ እድል ሰጠናቸው። አሁን class ላይ ስለ training ስለምን ልጆቹ ጎበዝ ናቸው actually እያስተማርናቸው ነው ምናምን። ከዛ አሁን ከ3 ወር በኋላ I think አሁን አንድ ወር ጨርሰዋል። ከ2 ወር በኋላ ፈተና ይኖራቸዋል። ፈተናቸውን ተፈትነው ደግሞ ብቁ አድርገን ደግሞ certify አድርገን ደግሞ ወደ ስራ እናስገባቸዋል። አየህ፣ ያ ብቻ አይደለም። Almost ከሌላም ቦታ ላይ ከጅማ ከምናምን የመጡ ደግሞ ወደ አጠቃላይ ወደ 20 ምናምን የሚጠጉ ተማሪዎች እየተማሩ ነው። ለእነዚህ ሰዎች ስራ እየሰጠ ነው ይሄ ሰውዬ። Then ከዛ የገንዘብ ሽልማቱ ጋር እንምጣ። የገንዘብ ሽልማቱ ጋር ስንመጣ just እዛ ጋር የተገኙ ባለሙያዎች ስለነበሩ እነ አዘጋጆቹ ጠየቁ፣ ገንዘብ ብትሸልሙልን ብለው ጠየቁ። አሁን አይ አልጠየቁም፣ ራሳቸው ነው መጥተው የጠየቁት፣ whatever it is፣ ግን መድረክ ላይ የምናያቸው እንትኖች አሉ፣ ማስረጃዎች አሉ። ለምሳሌ ሁሉም እየወጣ ብር ሸልማሉ አራል። አንደኛው ሸላሚ ጤንነት ነበር። ራሱ መጥቶ ጠይቆ ቢሆን የሸለመው፣ ኤግል ፊትነስ ማለት ነው። ራሱ ወጥቶ የሆነ የሸለመው ምን ይል ነበር? እዛ ጋር ይህን ያህል ብር እሸልማለሁ ይል ነበር እንደ ሌሎቹ። ግን ምንድን ነው ያለው? ሳያስብበት የተነገረው ነገር ስለሆነ ምን አለ? አይ እኔ ሽልማት እሰጣለሁ፣ ግን ሽልማቱን ከወንድሜ ጋር ተመካክሬ እንደዚህ ብዬ ሽልማቱን እሰጣለሁ ብሎ ተናገረ። Which means ምን ማለት ነው? ይሄ ተጠይቀሃል ማለት ነው። ስለዚህ push ተደርገሃል። ስለዚህ ልክ እንደተጠየቁ እኔና ጌች አውርተናል በስልክ። ስናወራ በ sponsorship በደብዳቤ ቢሆን ኖሮ it's formal፣ ግን አሁን መድረክ ላይ ይሄ ongoing ላይ ያለ ጥያቄ ነው የጠየቀኝ። So እምቢ ማለት አንችልም። ስለዚህ እንሸልም፣ it's okay። ግን ለእኛ ደስ እንዲለን ጌች መሸለም ካለብን መሸለም ያለብን የእኛ ልጆች ያሉበት ላይ ቢሆን የተሻለ ነው አለ። Which is reasonable። ገብቷል አይደለ? Just ያ ሲባል አይ no criss cross ተደርጓል ምናምን ተባለ። እንዳልኩ ዴቭ ያለውም reason ሊሆን ይችላል፣ አላውቅም። ስለዚህ whatever it is ተቀያየረ። Then ጌች እንዲሸልም የተደረገ የነማን ነው? የነ እስኬን የነበረውን category ነው። ጤንነት እንዲሸልም የተደረገው ደግሞ የነ ዳጊን category ነው። So ጌች ወጣ፣ ተናገረ፣ promise ገባ፣ እንደዚህ እንደዚህ ሸልማለሁ አለ፣ ተናገረ። Just ጤንነትም ወጥቶ ያለውን ነገር አለ። ይኸውን ቪዲዮ ላይ ገብተው ማየት ይችላሉ፣ check ማድረግ ይችላሉ። ጤንነት ገብቶ ወጥቶ ያለውም ተናገረ። እኔ አሁን ዝግጁ አይደለሁም፣ ግን ይህንን ለማድረግ እንደዚህ እንደዚህ ነኝ ምናምን ምናምን ነገር አለ። ይሄ ነገር አለፈ። ከዛ I think በማግስቱ እኔ ጂም ቁጭ ብያለሁ ቢሮ ውስጥ፣ ጌች መጣ። መጣና የጓደኛህን ስልክ እንትን account ተቀበልና ብር አስገባለት አለኝ። የጓደኛዬ ማለት እስከ ጓደኛዬ ነው። በብዙ ነገር እቀርበዋለሁ። በጣም humble የሆነ ሰው ነው። በጣም በጣም ወዶ ማለት በቃ ይሄ ብዙ trainer ኦች ጋር የማታገኘው character ያለው ሰው ነው።
ምንም ጥያቄ የለውም።
እና ልደውልለት እንትን አልኩና እስኪ እንትን ላክልኝ ልለው ቲክቶክ ላይ ገባሁ።
አዎ።
ከዛ ቲክቶክ ላይ ገብቼ ስመለከት ቪዲዮ ተለቋል። ምን አይነት ቪዲዮ ነው የተለቀቀው? Just ኤግል ፊትነስ ላይ ሽልማት እየተሰጠ ነው እና ንግግር ያደርጋል ጤንነት። እና ንግግር ሲያደርግ እንትን አድርጎ ነው፣ duet አድርጎ ነው የወሰደው። ከምን ከሽልማቱ ላይ የነበረውን ቪዲዮ duet አድርጓል። ቃል እገባለሁ፣ ወንድሜን አናግራለሁ ምናምን የሚለውን እሱን duet አድርጎ ምን ተናገረ? ቃል በገባነው መሰረት ይኸው ሽልማታችንን ሰጥተናል ብሎ የ50,000 ብር ቼክ ለእስክንድር ሰጠ። ይሄ ማለት እኔ አሁን ገንዘብ ተቀብዬ ከላኩኝ ደግሜ ለሁለተኛው ተሸላሚ ነው የምሰጠው። ጤንነት ሸልም የተባለው category ላይ ግን የእኔ ልጆች ሽልማት አያገኙም። Which means በጣም ትልቅ big የሆነ frustration ነው የሚገጥማቸው። ቤቱ ሽልማት ሸልሟል። ቤቱን ያስጠሩት ሜዳሊያ ይዘው የመጡት ልጆች ግን ምንም ሽልማት አላገኙም። በባዶ እጃቸው ነው አጨብጭበው የቀሩት። ስለዚህ this is wrong ጌች። የዛኔ ጌች በጣም ተናደደ፣ አበደ። እንዴት እንደዚህ አይነት ነገር ይሰራል? ይሄ ማለት literally የ organization ችግር። ሰዎችን ጨረታም ላይ ምንም ላይ የሆነ ነገር ቃል ይገባሉ። ቃል ሲገቡ አንተ ቃል የገቡትን እንዲላላኩ አይደለም የምታደርገው። ወደ አንተ ታስገባና ትሰበስብና ከዛ አንተ ነህ ለተወዳዳሪዎቹ ምን ማድረግ ያለብህ፣ pay ማድረግ ያለብህ። ለምን ያህሉ ተከፍሏል፣ ለምን ያህሉ አልተከፈለም አታውቅም። ግን በአንተ መድረክ ላይ ግን ለሚዲያ purpose ግን ተሸልመዋል ተብለዋል እነዚህ ልጆች፣ which is wrong። ስለዚህ ይህ ትክክል አይደለም። So ጌች ወጥቶ ያንን ነገር በውስጥ ዝም ማለት ይችላል እኮ፣ ግን መናገር ነበረበት። እዛም ቪዲዮ ላይ ተናግሯል። ምን ብሎ? Just directly ይህንን ቪዲዮ የምናገረው ሌላ ነገር አይደለም፣ ነገም ብትመጡ እናግዛለን፣ ግን ስህተቶች ካለፈው ነገር መማር አለብን። ቅድም እንዳልኩ ነው፣ ትችት አንድን ሰው የምትመታበት ወይም እንዳትሰራበት የምታደርግበት አይደለም። ሰዎች እንዲስተካከሉ ነው። ለምሳሌ ጌች ፊትነስ body building ምናምን competition የማዘጋጀት intention ስላለው እኛን ለመምታት ለማዘጋጀት by the way ማንም አይከለክለውም። እነ ሰምባዲንም መምታት አይጠበቅበትም። ያለውን influentiality ተጠቅሞ ማዘጋጀት ይችላል። It's Good. By the way, ሌላ ማዘጋጅ ቢመጣና next ቢያዘጋጅ ውድድሩን contest ኡን ያሳድገዋል እንጂ አይገለውም። ይሄ ማወቅ አለብህ። ለምሳሌ
በሁለቱ መሀል ያለው ፉክክር ያው boost ያደርገዋል።
በቃ አትሌቶቹን ነው የሚጠቅመው። እኔ መጥቼ 100,000 ብር እሸልማለሁ አንደኛ ለወጣ፣ ሁለተኛ ለወጣ እንደዚህ ብል፣ አንተ ደግሞ የኔን contest ውድድር ለመብለጥ ከፈለክ ምን ትላል? 200,000 እሸልማለሁ ትላል። ስለዚህ ኢንዱስትሪው ያድጋል። ልክ አሁን ጂሞች ላይ አንዱ ማሽን እንትን ሲል፣ አንዱ የሆነ ነገር ሲል፣ አንዱ አይ አይደለ በቃ Competition።
እድገት ነው እያየን ያለ ነው።
ስለዚህ ያ አይደለም።
ቀጣይ ላይም ጥያቄ ያለኝ እሱ ላይ ምንድን ነው?
ያ አይደለም ዋናው ነገር። እንደዚህ አይነት ነገር support ነው። ስለዚህ አንተ support አድርገህ፣ ድጋፍ ሰጥተህ፣ ምን ብለህ ምን ብለህ ብትተችና ይህን ነገር አስተካክሉ ብትል ምንም አይነት ክፋት ያለው አይመስለኝም። ያ ሰው አንተን ለመጣል ከክፋት ለማድረግም አስቦ አይደለም። ያንን ቢያስብ ይሄ ውድድር ሲጀመር ትክክል አይደለም ብለህ ቀድመህ ቪዲዮ መስራት ትችላለህ፣ ማጣጣል ትችላለህ፣ ፕሮግራሙ ላይ አለመገኘት ትችላለህ። ከዛ ደግሞ ከዛ ውድድር የተገኙ ሰዎችን ስራ ሰጥተህ፣ ሶስት ሰዎችን ስራ ሰጥተህ፣ የትኛውም ጂም ያላረገውን ስራ ሰጥተህ ማስቀጠል ግዴታ አይደለም፣ ማንም አይከለክልም። ከዛ ደግሞ የገንዘብ ሽልማት ብለህ መድረክ ላይ ወጥተህ መናገር ለምን አስፈለገ? አያስፈልግም። አሁንም እኮ ለነዳጊ pro card ሲሰጥ ጌች በጣም ደስተኛ ሆኖ ነው ቪዲዮ የሰራው አደለ? ይሄ የዚህ ውድድር ውጤት እንደሆነ እኮ ያውቃል። ግን ማጣጣል መጣል አይደለም አላማው፣ ማሳደግ ነው። ስታሳድግ ደግሞ ትተቻቻለህ። ለምሳሌ easy ነገር ልንገርህ፣ ምናልባት ታነሳ ይሆናል። አንድ ልጅ በዛ ውድድር በጣም ተከፋ፣ አለቀሰ ምናምን፣ just ተረድተኛል። የሆነ somebody ወስዶ አባበለው ምናምን ነገር። ጌች ያንን ነገር አላደረገም። Clear ለመናገር ያ ማለት ከእነዚህ ሰዎች ጋር የሆነ negative ወይም እነሱን የጠላውን ሰው appreciate ማድረግ ምናምን ነገር ውስጥ አልገባም። ይሄ የህፃን ልጅ game ነው። ግን ጌች ደግሞ መልሶ ቪዲዮ ሰራ። ቪዲዮ የሰራው ከራሱ angle የታየውን ስህተቱን ተቸ። ሲተች ግን ሲያባብል የነበረ ሰው ደግሞ ዞሮ እነሱን ደግፎ ደግሞ ቪዲዮ ሲሰራ ታያለህ። እነዚህ ነገሮች እነሱን ነጥብ እንዲጣል ወይም ደግሞ በጌችና በዴቭ መካከል ወይም በዮናስ መካከል ክፍተት እንዲፈጥር የፈለገ ሰው ሰርቷል። ያንን ነገር already እንቶ ግን ተረድተኛል፣ understand አድርገኛል። እና እንደዚህ አይነት ክፍተቶች በእንደዚህ አይነት understanding መናገር የለባቸው። አንተ ፕሮግራም ካዘጋጀ፣ ድግስ ካዘጋጀ፣ ድግስህ ጥሩ ነው፣ ብዙ ሰው ተጠቅሞበታል፣ ተደስቶበታል። ከዛ ደግሞ ክፍተቶች ደግሞ ነበሩበት። ክፍተቶች ደግሞ ይሄ ይሄ ናቸው ሲባል ሊከፋህ አይገባም። ቅድም እንዳልኩ ነው። እኔ ከባዬም ጋር አውርቻለሁ እንደነገርኩ፣ ዴቭም እኔ positively የምከተለው ሰው ነው። Just ከዮኒ ጋም ከዮኒ brother ም ጋር ከሄኖክ ጋር ጥሩ relation አለን። በስራ ጉዳይ ብዙ ጊዜ ተገናኝተን አውርተናል ምናምን ነገር። እና fitness ላይ እያመጡ ያሉት impact በጣም which is good፣ በጣም ጥሩ ነው። ግን ክፍተት ሲኖር እኛ መናገር ካልቻልን ማን መናገርና ማስተካከል ይችላል? ስለዚህ positively ነው ማየት ያለብን። ነገም ቢሆን እኔ ክፍተት ብሰራ ዴቭ እንደ ወንድም ካልመከረኝ፣ ካልነገረኝ፣ ምን ካላለኝ ትክክል አይደለም። እኔ እንደውም ቪዲዮ ምናምን ምናምን በእንደዚህ አይነት ጉዳይ አልሰራውም። ምንም ነገር ለማድረግ አንተ ስለጠየቀኝ ነው አሁን ያነሳሁት። ግን just ከባዬ ጋር ግን በ inbox almost በጣም ረጅም ሰዓት በደንብ positive የሆነ ነገር አውርተናል። Clear ያደረጉልኝ ነገር ነበረ። ልፋታቸው፣ ድካማቸው በጣም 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 አዝኖ፣ በጣም feel አድርጎ በጣም ሲሰማው የነበረ ልጅ ነው። ገብቷል። እንደዚህ አይነት ሰዎች positively influence የሚያደርጉ ሰዎች አሉና ይሄ which is good። ግን መተቻቸቱ ምን ማለቱ ለመሳሳል ነው። ልክ ቢላ ሲፋጭ ጥሩ ስለት ያወጣል። ስለዚህ መተቻቸታችን ምናምን it's not negative። ምክንያቱም ከዛ አንጻር መረዳት ያስፈልጋል ነው የነበረው። I think ይሄ ነው እንግዲህ ለማህበረሰቡ ግልጽ አድርጌያለሁ ብዬ አስባለሁ።
I mean ለቀጣይ አመቱም ደግሞ የምንመለከት ይሆናል ብዙ ነገር እንግዲህ ተሻሽሎ። በዚያውም ደግሞ የምጠይቀህ እንትን ነው፣ የኢትዮጵያን brand ኦች ስለ አሁን ላይ በቃ የምናውቃቸው የ fitness ላይ ስራ እየሰሩ ያሉ ጂሞች አሉ፣ ባለሀብቶች አሉ፣ መንግስትም ደግሞ በራሱ እየሰራ ነው። እና እንዴት ነው ይሄ ተናቦ የሚሰራው? 'Cause jealousy አለ፣ በቃ compete ማድረግ አለ። ገና fitness ኡ ገና አልወጣም ከመሬት፣ ገና ከመውጣቱ እየተኮራኮመ ነው ህዝባችን ምናምን እንትን የሚለው። እና ነጮች ጋር ግን ይሄ አይደለም። Compete ሲያደርጉ ራሱ brand compete እንደሚያደርገው ነው compete የሚያደርጉት።
እንዳልኩ 200,000 ሸልማለሁ፣ 300,000 ይላል፣ 400,000 ይላል፣ 500፣ እንደዛ ነው compete የሚያደርጉት። ገባ? ስም እያጠፉም ሊሆን ይችላል፣ አላቅም። በዛ መሀል ግን የሚጠቀም የሆነ አካል አለ፣ which is አትሌቶቹና በቃ ቢዝነሱ ላይ ተጠቃሚ የሚሆኑት። ግን በዛ መሀል fitness ኡን እንዳልከው አሳድገውታል ነው። So አንደኛ ያንተን observation ፈልጋለሁ። እንዴት you're managing Sweatbox፣ CrossFit ላይ በጣም pioneer የሆነ ትልቅ ስራ እየሰራ ያለ ጂም ነው። ሌላም ጂሞች አሉ፣ commercial ጂሞች አሉ፣ የቦክስ የተለያዩ ጂሞች አሉ። እና brand ኦች እንዴት ነው አንድ ላይ መስራት የሚችሉት ነው? ምን አይነት ነገር ገባ? ውጭ ሀገር አሁን እኔ ማንሳት የምፈልገው አሶሲሽኖች አሏቸው፣ ተቋማት አሉ፣ independent የሆኑ ተቋማት ከምን የተውጣጡ የመንግስት አካላት አሉ፣ trainer ኦች አሉ፣ የ health ባለሙያዎች አሉ። Association ኑ independent ነው፣ እንደዛ ማለት ነው። መቶ መንግስት ጫና አይለውም፣ መቶ ደግሞ ግለሰቡ ጫና አይለውም። ሁሉም ሀሳቡን እንትን የሚያደርግበት እና በዛ angle ብታይልን ደስ ይለኛል።
እሺ፣ ያው association በጣም ለብዙ ነገር አሳሪ ነው፣ ለብዙ ነገር ጥሩ ነው። የሚመራ፣ lead የሚያደርግ፣ ፖሊሲ አቅጣጫ የሚያስቀምጥልህ ምናምን የተለያዩ ነገሮችን ያቀልልሃል። ለምሳሌ አሁን እንደዚህ አይነት bodybuilding competition ብታዘጋጅ ፍቃድ ምናምን ብለህ አትሯሯጥም። Association ኑ የመጨረስ ግዴታ አለበት፣ ይጨርስልሃል። So አንተም አጣብቂኝ ውስጥ አትገባም፣ ሰዎችም በአንተ አይጉላሉም ምናምን ነገር። ስለዚህ which is good association። አሁን competition ላይ እንዳልኩ ነው፣ የኛ አረዳድ ይወስነዋል። Competition which is good ለ client ም ለ trainer ም ለራሳቸው ለባለቤቶቹም በጣም ጥሩ ነው። እንደው የድሮ እናቶች ምን ይላሉ? ምቀኛ ጎረቤት አታሳጣኝ ይላል። ይሄ ማለት የሆነ ሰው የሚመቀኛኝ ከሆነ እንዴ እነሱ ቤት ሶፋ ተገዝቶ እኛ ቤትማ ትቆጥባለህ፣ ዕቁብ ትጥላለህ፣ ሶፋ ትገዛለህ። እነሱ ቤት ገዝተዋል፣ እኛ መብለጥ አለብን፣ ቴሌቪዥን ታስገባለህ ምናምን። በዚህ መሀል ልጆች ተጠቃሚ ናቸው፣ እና ሰዎቹም ተጠቃሚ ናቸው።
Upgrade ያደርጋል።
እና እንደዚህ አይነት መገፋፋቶች እኔ positively ነው የማያቸው። ግን supportiveness ደግሞ ከጎን መምጣት መቻል አለበት። ለምሳሌ አሁን እንዳልኩ ነው፣ እኛ አሁን ለምሳሌ CrossFit ን በሀገርኛ ቃና በሀገርኛ ለዛ ለማሰልጠን almost በጣም ትንሽ ነገሮች ነው የቀሩን። ፍቃድ እየጨረስን ነው። ፍቃድ ጨርሰን በጣም affordable በሆነ ዋጋ ሰዎችን certified ልናረግ ነው። Certified ስናረግ ቶና አሁን ለምሳሌ የ CrossFit የ level 1 course ስልጠና እዚህ ሀገር አስመጣን። እኛ ተነጋግረን ከአሜሪካኖቹ ጋር አስመጣን። ስናስመጣን እነዚህ ሰዎች ከውጭ በጀት ይዘው ምን ብለው ሊመጡ ነው። ዋጋው ከፍተኛ ነው። እስካሁን ከተመዘገቡና እየተመዘገቡ ካሉ ከጠየቁ ሰዎች አብዛኞቹ የጂም ባለቤቶች ናቸው። እነዚህ የጂም ባለቤቶችን certified አድርገን ስንለቅ ከዚህ በፊት የእኛ ቀለም ብቻ የነበረው የ CrossFit ስራ ሌላ ጂሞች አይጀምሩትም። This is business straight፣ ግን it is supportive።
ለእናንተ አዎ።
ገብቶሃል አይደለ?
ያሳድጋችኋል።
አዎ፣ ማለት just እኛ direct ከገንዘቡ ከሚማሩት እኮ ተጠቃሚ አይደለንም። Company ው ነው የሚወስደው። ምንም ቀጥታ ምዝገባቸው ምንም። እኛ ደስተኛ የምንሆነው host በማድረጋችን ግን ደስተኛ ነን። እነዚህ ሰዎች የራሳቸውን ሄደው በተለያዩ ጂሞች ላይ CrossFit ማሰልጠን ሲችሉ በፊት CrossFit ን የሚፈልግ ሰው ብቸኛና ብቸኛ ተመራጩ Sweatbox ነበር። አሁን ሌላም ጂም ሊበተን ነው። እኛ እኮ client የሆነ ያክል lose እናደርጋለን። ከአጠገባችን ያለ ጂም ነገ CrossFit ሊጀምር ነው። This is competition። ግን አንተ fitness ኡን የምታሳድገው ብቻዬን ልብላ ብለህ አይደለም። ተረድተኸኛል አይደል? እንደዚህ አይነት supportive የሆኑ ነገሮችን ሰው ለማየት አይፈልግም ይሁን ወይ አላስተዋለውም ይሁን አላቅም። ትችት ላይ ብቻ እና negative ነገሮች ላይ ብቻ ትኩረት ያደርጋል። So ይሄ fitness industry ውን በጣም መደገፍ ነው። ሌሎች ጂሞች፣ ሌሎች trainer ኦች emerge እንዲያደርጉ ማድረግ ነው። ገብቶሃል አይደለ? ለምሳሌ አሁን ካለውም ነገር ከፍ ባለ trainer ኦች እንዲመጡ ስልጠና መስጠት አለበት። Sweatbox የራሱ የሆነ የማስተማሪያ ነገር እንትን ማለት አለበት ብለን almost ጨርሰናል። አሁን ለማስተማር ምናምን just አንድ ሳምንት ምናምን ቢቀረን ነው announce እናደርጋለን። Trainer ኦችን አምጥተን functional fitness፣ CrossFit ምናምን እያሰለጠንን ምን ልናደርግ ልንበትን ነው ገና ወደ ከተማው። ያ ማለት ሁሉም gym CrossFit እንዲሰጥ እንፈልጋለን። ሁሉም ጂም ሌላ አየህ፣ competition ማለት ይሄ ነው። በቃ positive የሆነ competition። ስለዚህ እዚህ ሀገር ላይ ካለው ሰው ማወቅ ያለብን ነገር ካለው ሰው ጂም ተመዝግቦ እየሰራ ያለ ሰው እንደው data ስላልተሰበሰበ በ percent አናስቀምጥም እንጂ በጣም significant ነው። የአዲስ አበባ ህዝብ እንዲያው 10% ኡ እንኳን ጂም ይሰራል አይሰራም? ያሉትን ጂሞች በ client ኦቻቸው ብታባዛ እየሰራ ያለውን ሰው ብዛት ታውቀዋል። So ገና ያልተደረሰበት ሰፊ area ነው። እዚህ ላይ ያን ያህል መተናነቅም ትክክል አይደለም። ግን አዎ፣ just እንዴት መሰለ፣ 10 ታክሲ ቆሞ በ10 ታክሲ ውስጥ ሊሳፈሩ የቆሙት ሰልፍ የተሰለፉት 10 ሰዎች ናቸው።
ባዶ ሜዳ ነው።
10 ሰዎቹ ላይ እንደ መደባደብ ማለት ነው። በቃ 10 ሰዎቹ የሆነ ታክሲ ውስጥ ለመግባት እየተደባደቡ ነው። ዘና ቢሉ የፈለጉት ውስጥ መግባት ይችላሉ። ስለዚህ ብዙ ያልተነካ የ fitness training way ዎች አሉ። እነዚህ way ዎች ላይ የተለያየ ጂም አዳዲስ ይዞ ይመጣል። ግን መርሳት የሌለብህ ደግሞ competition፣ እርስ በርስ መፎካከር ደግሞ ግዴታ ነው። ለምሳሌ በውሹ ስፖርት በጣም አንደኛ የምትለው የት ነው ብልህ ምንድን ነው የምትለኝ?
ይለፈኝ እኔ።
ቻይና ነው አይደል? ለምሳሌ ቻይና ውሹ ላይ ቻይና።
ሀገሩን የጠየቀ ኢትዮጵያ ውስጥ መስሎኝ እኮ ነው።
አይ፣ አገር።
ደግመህ ጠይቀኝ ለቪዲዮ ውበት።
ለምሳሌ ውሹ ላይ ቻይና በጣም top ናቸው። ራሳቸውም ጋር emerge ያደረገ ነው። ግን እንዴት አደገ ብትለኝ የ school ኦች competition ነው ያሳደገው። School ኦቹ even መንገድ ላይ ከተገናኙ ይጣላሉ ሁላ ምናምን። ግን አንደኛው የሆነው philosophy ያመጣል። Art የኔ art ነው ትክክል ምናምን ብሎ በደንብ አድርጎ ማስታወቂያ ይሰራል። ተማሪዎች ወደዚህ ይመዘገባል። አሌ ለምሳሌ እኔ ላይ ቪዲዮ ሰርቶ ያውቃል፣ በደንብ ይሰራልም። ገብቷል አይደለ? ነገም እኔ ቪዲዮ ብሰራ ሊሰራብኝ ይችላል። ነገ እሱ ቪዲዮ ቢሰራ እሰራበታለሁ። ይሄ personal issue ዋችንና personal relation ላይ የሚገናኝ አይደለም። አሺ አሺ የሰራው ቪዲዮ ለምሳሌ በሞሪንጋ ላይ የሰራሁት ቪዲዮ ነበርና አሺ የሰራው ቪዲዮ ትክክል አይደለም።
ትልቁ ችግራችን እሱ ነው።
አይ ትክክል ነኝ፣ እንደዚህ እንደዚህ ነገሮች፣ እንደዚህ እነዚህ ነገሮች ትክክል አይደለም። አረ ለምን እኔ ስሰራ ደግሞ እነዚህ እነዚህ ነገሮች፣ እነዚህ እነዚህ ነገሮች አሉ። No አይደለም እንደዚህ። በቃ after all ቪዲዮ እስቲ አንተም ስራ እኔም ስራና ማህበረሰቡ ከኛ ይጠቀምና የተሻለውን ነገር ያድርግ። ለምን የእኔ እናቴ ልጅ አይደለም ሞሪንጋ፣ የእሱ ጠላቱ አይደለም፣ እንጀራ ልጅ አይደለም። So ቪዲዮ ሰራ። Just ሰው እንዴ አሼም ይሄ እንዴት እንደዚህ ይባላል፣ እንዴት ነው ምናምን ነገር ምናምን አለ። አይ just እኛ we are friends፣ አውርተንበታል። ስለዚህ እኔ ደግሞ ታገሱ ቪዲዮ ሰራለሁ። Then ደግሞ እኔ ደግሞ ቪዲዮ ሰራው። Just አየህ፣ this is positive impact። ገብቷል አይደለ? So የተሻለውን ነገር ለማህበረሰብ እየሰጠ ትሄዳለህ። ነገ አንተ cardio ላይ ጥሩ ሰው ከሆንክ፣ cardio በጣም best quality ካለው፣ ነገ ተነስቼ እኔ cardio በዚህ በዚህ አንጻር ለምሳሌ የ heart rate ከሆነ age በኋላ በጣም reserve heart rate እየቀነሰ ይመጣል። እየቀነሰ የሚመጣበት ሰው እድሜው ሲጨምር 220 ሲቀነስ እድሜያችሁን ብታረጉ maximum heart rate ኣችሁን ታገኛላችሁ። ይሄ heart rate በጣም ዝቅ እያለ ሲመጣ እሱን ከፍ ማድረግ አንችልም፣ ግን የታችኛውን scale ኣችን ግን እኛ በ exercise ከፍ ማድረግ እንችላለን። Cardio ብትሰሩ ይህንን ይጠቅማችኋል። በልብ case አየህ፣ እንደዚህ ብዬ ብሰራ እኔ ይሄ ማለት resistance training የሚሰሩ ሰዎችን ሰደብኩ፣ ተናገርኩ፣ ወቀስኩ ማለት አይደለም። ግን እኔ የምሰራው አማራጭ ምንድን ነው? አንተ ማድረግ ያለብህ የአንተ better የሆነበትን መንገድ ታስረዳለህ ለሰዎች።
ለ public ኡ share ማድረግ።
የእኔ better ነው በዚህ መንገድ በዚህ መንገድ። አየህ፣ ይሄ ሲሆን competition ኑ ጤነኛ ይሆናል። ግን personal attack ሲሆን፣ provoking ሲሆን፣ እንደዚህ አይነት ነገሮች ሲሆኑ አንተንም ኢንዱስትሪውንም ምን እያደረጉ ይመጣሉ? እየጣሉ እየጣሉ ይመጣሉ። ገብቶሃል አይደለ? እኔ ለምሳሌ ስለ supplement ጥሩ ነገር ላወራ እችላለሁ፣ መጥፎ ነገር ላወራ እችላለሁ ምናምን ስለዛ supplement። ግን የትኛውንም person አልጠራም። በየትኛውም ሰው ምናልባት ይሄ ራሳቸው engaged አድርገው እስቲ በዚህ ነገር ላይ ቪዲዮ ስሩበት፣ እኔ የማስበው ይሄንን ነው ያሉ ሰዎች ካልሆኑ በስተቀር person ም attack አድርጌ ቪዲዮ አልሰራም። Idea ው ግን ለምሳሌ አንተ የተናገርከው idea ግን ትክክል ካልሆነ ያንን idea base አድርጌ ግን አንዳንድ ሰዎች እንደዚህ ሊሉ ይችላሉ፣ ይሄ ከዚህ አንጻር የተሳሳተ ነው፣ ይሄ heavy ነገር አለ ብዬ እንትን አስረዳለሁ። እኔ ትክክል ነኝ ማለት አይደል ላይሆን ይችላል። ያንን ደግሞ defend ማድረግና ትክክለኛ መሆንን ማሳየት ደግሞ ያንተ ስራ ነው። ያንተንም role የኔንም role እኔ እንድሰራልህ መጠበቅ የለብህም። ተረድተኸኛል? ስለዚህ I think ይሄ beef የሚመስለው ነገር ምን የሚመስለው ነገር ከዚህ አንጻር መስተካከል አለበት። ያው የቲክቶክ culture ነው actually። ቲክቶክ ላይ ኧረ አሼ እንትና ቪዲዮ ሰራብህ በል አሁን ደግሞ አንተ ስራበት፣ እንዴት ይሰራብሃል ምናምን ይስራ። Just idea ው ላይ ይስራ። Personality ን ግን attack እንዲያደርገኝ አልፈልግም። እኔም personality ውን attack ማድረግ የለብኝም፣ which is unprofessional። ገብቶሃል አይደለ? ከዚህ በፊት እኮ የተነሱ ነበሩ። ለምሳሌ Body building just ክብደት ብረት መሸከም አእምሮ ድፍን ያደርጋል የሚል ሀሳብ ነበር። ቁመት ያሳጥራቸዋል ብለው ቪዲዮ የሚሰሩ ሰዎች ነበሩ። Just አንድ ሰው ስፖርት ጂም መሄድ የለበትም fat loss ለማድረግ ብለው ሲሰሩ የነበሩ ሰዎች ነበሩ ምናምን። እነዚህ ሰዎች ላይ ሰዎቹ idea ቸውን ያቀረቡት ዝም ብለው ከመሬት ተነስተው የሆነ idea አያመጡ። ያዩት source ወይም የተነሱበት opinion ይኖራል። ያንን defend ማድረግ ያለብኝ እኔ ነኝ። Defend ሳረግ ግን በምን መሆን አለበት? Scientific method የተጠቀመ፣ ማስረጃ ያለው፣ ሀሳቤን በደንብ ግልጽ የሚያደርግ። ከዛ ያንን ይዘን discuss ማድረግ፣ መወያየት ይችል። ከዛ ነገ ተቃቅፈን መሄድ ነው ያለብን። ስለዚህ ያንን ነገር መልመድ ነው።
ከዚህ ውጭ ሀገርም እንደዛ አይደል የሚያደርጉት? በተለይ የአሜሪካን corporate ኡ ዓለም ምንም ያለ እየተጠላሉ Apple እና IBM፣ Microsoft እና Apple ምናምን ገበያ ላይ ያለውን ነገር ታውቀዋለህ። ይፎካከራሉ። አንዱ አንዱን ማስታወቂያ ላይ ሊያስገባ ይችላል። ግን በ real world ላይ ግን የምር የሚጣሉ ሰዎች አይደሉም። Professionally ተጨባብጠው dinner ተገባብዘው ምናምን የተለያዩ ነገሮች work ስራም አንድ ላይ የሚሰሩበት አጋጣሚዎች አሉ። እና ያንን culture at least ለ Ethiopian fitness፣ እኛ የ fitness ሰባኪዎች ነን። Fitness ነው የምናወራው። ሌላም ሌላም ላይ ይጠቅማቸዋል። Actually እኛ የመረጥነው fitness ስለሆነና fitness ላይ ያሉ ባለሙያዎች ትንሽ professional ቢሆኑ፣ ስራ ሌላ ነው፣ ይሄ ጓደኝነት ሌላ ነው፣ ይሄ real life ላይ ያለው ነገር ሌላ ነው፣ ስራ ላይ ደግሞ የሚያጋጭህ የሚያነካካ ነገር ሌላ ነው። ለይቶ ቢያዩት ደግሞ መልካም ይመስለኛል። እና married life እንዴት ነው? የትዳር ህይወት እኛ ቅርብ ተቀላቀልናችሁ። Career ክ ላይ በጣም የሚያምር ቤተሰብ ነው ያለክ። ባለፈው ስትነግረኝ እኔ ደነገጥኩ። ያው ፊቴ ላይ ገምት እድሜያቸው በትዳር የቆየሁበትን እድሜ ስትለኝና early age ላይ ነው ያገባኸው። በተለይ ይሄ ወጣቱ ሊማርበት ይችላል ብዬ ስለማመን ነው። Energy ን preserve ከማድረግ አንጻር፣ እዚህም እዛም ካለማለት አንጻር ምን ያህል ጠቅመዋል? እዚህ እንድደርስ ማግባትህ ምን ያህል ጠቅመዋል?
ያው እኔ early ነው ያገባሁት ብዬ አላስብም። የመጀመሪያው እሱ ነው። Just that was my age ብዬ ነው የማስበው። እኔ ትክክለኛው ጊዜ ላይ ነው ያገባሁት ብዬ አስባለሁ። ግን ያው እነዚህ የትዳር ጉዳይ የ personal አስተሳሰብና opinion ጉዳይ ነው። ያ ማለት ለምሳሌ ለእኔ በዚህ እድሜ ላይ ማግባት ለሁሉም ሰው የተሻለ input ያመጣለታል ማለት ላይሆን ይችላል። Life ኡን ሊበትንበት ይችላል ምናምን። ግን ትክክለኛና ጥሩ የሆነ soulmate ካገኘህ ግን just የትኛውም እድሜ ላይ ያንን attachment ፍለጋ ነው እኮ የምትቆየውም after all። ግን አሁን አሁን ያው ሰዎች ለትዳር positive አመለካከት አይኖራቸውም ምናምን፣ ያው ከተለያዩ ሀገራችን ላይ ከምትሰማቸው movement ኦች፣ ከተለያዩ ነገሮች አንጻር በተለያዩ social media ዎች ሰዎች ትዳር አለመያዛቸውን ልጅ መውለዳቸው ብቻ እንደ ስኬት ሲያወሩ ታያለህ ምናምን፣ which is not good ለማህበረሰብ ምናምን። እና ያ የራሱ የሆነ የ personal experience ኡ ሰውየው ሊኖረው ይችላል። ግን እኔ በጣም ብዙ ነገሮች ጠቅሞኛል። Just አንዳንድ ሰው ፋይናንስን ሊያስቀድም ይችላል። ቀድሜ stable ከሆንኩ በኋላ ባገባ የተሻለ ነው ይላል። አንዳንዱ ሰው በድፍረት ወጥቶ ድሃ ልጅ መውለድ የለበትም ሲል ትሰማለህ ምናምን። እና እንደዚህ አይነት mobilization ኦች personal ኣቸው ልክ ነህ። ለምሳሌ እኔ ድሃ መውለድ የለበትም ካልኩ this is my personal opinion፣ ግን ለማህበረሰቡ ግን ትክክለኛ ነው ብዬ መምከር የለብኝም።
Subjective truth ነው።
አዎ፣ እኔ አሁን ለምሳሌ በዚህ እድሜ ትዳር ይዣለሁ ማለት just ልክ 24 ዓመት ከግማሽ ላይ ወይ 25 ዓመት ልክ ሲሞላኝ ትዳር ይዣለሁ ማለት ሰው ሁሉ 25 ዓመቱ ላይ ትዳር ቢይዝ it's best experience ማለት አይደለም። This is personal experience ነው። ሁላችንም የተፈጠርንበት የተለያየ ዓላማ ስላለን፣ so አንድ ሰው በጊዜ ባለመግባቱ ወይም ዘግይቶ በማግባቱ ሊከፋው አይገባም። ቀድሞ በማግባቱ ደግሞ የተለየ chilling ም የተለየ ጸጸት ውስጥም መግባት የለበትም። It's personal opinion። So የኔ personal life ላይ ብትጠይቀኝ ወይም ስለጠየከኝ just እኔ በጣም በብዙ ነገር ጠቅሞኛል። ለምሳሌ አንደኛ career development ላይ በጣም አግዞኛል። አሁን እኔ ምንም የምጨነቅበት ጉዳይ የለኝም። ለምሳሌ chick date ስለማድረግ አላስብም። የትኛዋ ሴት ናት ለእኔ ተስማሚ የሚል አእምሮዬን የሚበትን ሀሳብ የለብኝም። ምን የለብኝም። Just የእኔ ሀሳብና ሀሳብ የተሻለ income ላመጣበት የምችል፣ career ኤን build ለማድረግ የምችልበት ነገሮችን create ማድረግ ላይ ነው። ገብቶሃል? Even ሌላው ተውና ስለምበላው አልጨነቅም። Even በቃ ስራ ሰራውኛል፣ ቤት ነው የሚሄደው። በቃ just everything ready ነው ለእኔ። ገብቶሃል አይደለ? ያ ማለት ለእኔ ብዙ creative እንደሆን፣ ብዙ ነገሮችን እንዳነብ፣ ብዙ ነገሮች ጋር እንድደርስ ያደርገኛል። ብዙ ነገር ወደፊት እንዳቅድ ያደርገኛል። ስለዚህ ያ ነገር ጠቅሞኛል። ያ ነገር ብቻ አይደለም፣ እኔ በዛ እድሜ ለማድረግ ስለወሰንኩ ብቻ የሚሆን አይደለም። እግዚአብሔር ሊያግዝህ ይገባል። የትዳር አጋርህ ደግሞ ከአንተ ጋር match አድርጋ፣ ያንተን ሀሳብ ተቀብላ፣ ያንተን የተወሰኑ ሸክሞች ይዛ የምትቆይና at the back በጣም አብዛኛውን ስራ የምትሰራ መሆን መቻል አለባት። ገብቶሃል? ያንን ባታደርግ healthy የሆነ stable አይሆንም። ሌላ problem ቤት ውስጥ ይኖራል። ስለዚህ የበለጠ creativity ን ታጠዋለህ። ስለዚህ ሰላማዊ የሆነ ቤተሰብ፣ ሰላማዊ የሆነ ነገር ሲኖር ለአንተ፣ አሁን ለምሳሌ እኔ clearly ብጠይቅ ብነግርህ፣ ለምሳሌ ደሞዜ አንድ ቀንም አይቆይም። ደሞዝ ተቀበልኩ፣ እኔ በማግስቱ account ኤን ብታየው ዜሮ ነው። ከተለያየም ነገሮች payment ብቀበል ምን ብል፣ እንዲሁም እስከ ቅርብ ጊዜ ድረስ payment ራሱ የሚገባው በእሱ account ነው። ተቀበልኩ ዛሬ ልክላታለሁ ለሱ። ለምን ስለ ቤት፣ ስለ economical ምናምን ነገር መጨነቅ አልፈልግም። እኔ just እኔ focus ማድረግ ያለብኝ ይህንን ቤት ለማስተዳደር የሚያስፈልገውን ነገር ላይ ነው መሟሟት የምፈልገው። Just ቤቱን ማስተዳደሩ፣ financial ኡ ነገር፣ አስቤዛም በለው ምን በለው ጭንቀት የእሷ። ስለዚህ ትልቁን የ life role የምትወጣው እሷ ናት። ገብቶሃል አይደል? So እኔ መጥቼ እዚህ ጋር ደረቴን ነፍቼ በሆነ ርዕስ ሳወራ ብታየኝ ያንን time እና space እንዳገኝ ያደረገችኝ እሷ ናት። Which is ትልቅ ከኔ በላይ የምትለፋውና የምትጥረው እሷ ናት። ስለዚህ ለእኔ የሆነ time ሰጥታኛለች፣ gap ሰጥታኛለች። So ያ ነገር ከጀርባ መኖሩ ለእኔ በጣም ትልቅ supportive ነው። So ብቻዬን ማድረግ የሚገቡኝን ነገሮች፣ ብቻዬን መታገል የሚገቡኝን ነገሮች አሁን ለስንት ነው የምሰራው? ለሁለት ነው። ገብቶሃል አይደለ? ከዛ ደግሞ life purpose ን ታገኛለህ። አሁን ሰው የወለደ ሰው ያውቀዋል፣ ያልወለደ ሰው ላያውቀው ይችላል። ልጆች ሲኖሩ እሺ፣ አታውቀውም።
አታውቀውም ነው የምትለኝ?
Life purpose አሁን ከሚኖረው ይቀየራል። ልጆች ሲኖሩ በጣም ይቀየራል። በጣም ደክሞህ አሁን እኔ ያለብኝ የስራ ጫና ብነግርህ አውቀዋለሁ፣ ስለምታውቀው አልነግርህም።
እኔ አውቀዋለሁ።
እና ያ ሁላ ነገር በቃ እንደዚህ ዱምዶኜ ልክ ቤት ስገባ you have no idea አዲስ ሰው ነኝ። በቃ ልክ እንደገባው ከበር ጀምሮ ሊጨፍር ይችላለሁ ምናምን የሆነ ነገር ምናምን። ለምን እነሱን ስታይ ሌላ ነው የምትታደሰው። Life purpose ይኖረዋል። በፊት okay በላሁ ጠጣሁ በቃ ለራሴ ለመብላትና ለመጠጣት ሁሉም ለምን እታገላለሁ? It's የሆነች ነገር በጣም enough ናት። Comfort zone ይከትሃል። እዚህ ጋር ግን ለእነዚህ ለነገ ለልጆቹ ታስባለህ። ነገ እኔ ባልኖርስ? በቃ daily በጣም ነው የምትጨነቀው በጣም። እና አንድ ጓደኛዬ ምን አለኝ መሰለ፣ ዮሐንስ ሽፈራው ምን አለኝ መሰለ፣ የሆነ ቀን ደውሎልኝ ምን እያረክ ነው ምናምን አለኝ። መንገድ ላይ ነኝ፣ እንቁላል እየገዛው ነው ምናምን አለ። በቃ እናንተ ስፖርተኞች ከእንቁላል አትወጡም አይደል አለኝ። ኧረ አይደለም እባክህ፣ ለጩጮቹ ለትምህርት ቤት ለጠዋት ቁርሳቸው ነው ምናምን አልኩትና ይሄንን ልምድህን ግን ሁሌም እንዳታቋርጥ አለኝ። እኔ understand አላረኩትም እና እባክህ ምን ሁሌ እንቁላል ስገዛ እንድኖር ነው እንዲህ ምናምን አልኩት። No አይደለም አለኝ። ይኸውልህ family ኖሮ አባት ሆነህ ከቤት የሆነ ከውጪ ስትገባ ከስራ እጅህ ላይ ኖሮህ የሆነ ነገር ይዘህ ስትገባ ልጆቹ ሁልጊዜ ይጠብቃሉ አለ ያንን ነገር። እና አፍ አውጥተው መጸለይ አይችሉም፣ ግን ሁሌ መጠበቃቸው ትልቅ ጸሎት ነው ለአንተ። ምክንያቱም ፈጣሪ ከአንተ ይልቅ የእነሱን የዋህ ልብ ይሰማል። So አንተን ሁሌ expect አድርገው በጉጉት ዳቦ ይዘህ ስትመጣ፣ ብስኩት ይዘህ ስትመጣ፣ የሆነች ነገር ይዘህ ስትመጣ ያንን መጠበቃቸው አንተ በሰላም ውለህ እንድትገባ ከብዙ ችግሮች እንዲጠብቅ የሚያደርግ ትልቅ ጸሎት ያለው እነሱ ጋር ነው። ገብቶሃል አይደለ? Which means የማያቋርጥ ጸላይ ያለህ ከጀርባህ ማለት ነው። ልጆች አሉ ማለት ተርተኛለህ አይደል? So አንተ ደግሞ ያንን ነገር lose ላለማድረግ፣ እነሱ ሲጠብቁ ባዶ እጅ ላለመግባት፣ ተከፍተህ ቢሆን እንኳን ፊታቸው ላለማሳየት every time ትታገላለህ። ያ struggle እንድታደርግ፣ በህይወት እንድታድግ፣ አዳዲስ option እንድትፈጥር፣ ብዙ ነገሮች ላይ struggle እንድታደርግ ያደርግሃል። So ቢችል ሰው፣ የኔ ነው ይሄ፣ ቅድም እንዳልኩ የኔ opinion ነው፣ የ social እንትን አይደለም። ቢችል ሰው stable የሆነ ትዳር መስርቶ ልጆች ወልዶ ባለበት financial status ያንን ነገር ቢያደርግ ምን ማድረግ ይችላል? መታገል ይችላል። እኔ ትዳር ስመሰርት ሶፋ የለኝም፣ ተወውና ተቀማጭ 1,000 ብር እንኳን የለኝም። ገብቷል። የቤት እቃ የለኝም፣ ቴሌቪዥን የለኝም፣ ቁም ሳጥን የለኝም። ምናምን ያለኝ ምንድን ነው? አንድ አልጋና ድስት ምናምን የምሰራባቸው ነገሮች ብቻ። እሱም የዛው ቀን የተገዙ ናቸው። መውጣት አለብን፣ መግባት አለብን፣ ገባን። ከዛ family ማድረግ የነበረበትን ነገር አድርጎ ምናምን ምናምን ነገር ሰርግ ደግሶ ምናምን ጠርቶን ምናምን በቃ just እኛ ግን this is the time፣ ምንድን ነው የምንጠብቀው? አሁን ቤት ብንናገር በዚህ financial status ምናምን አይሉን። እኛ ደግሞ መለየት አንፈልግም። ገብቶሃል አይደለ? ይህንን ደግሞ እስክናሳካ ብዙ ጊዜ ይፈጃል። So መወሰን ነበረብን፣ ወሰንን፣ ገባን። ተረድተኸኛል አይደለ? አሁን ያለንንና ስንነሳ የነበረንን ነገር በጣም ተቃራኒ ነገር ነው። በፊት ለምሳሌ በጣም ሲተቹን የነበሩ ሰዎች ነበሩ፣ ሲቆጡን የነበሩ ሰዎች ነበሩ። At the same time ደግሞ እነዚህ ልጆች ነገ የሚደርሱበት ቦታ አታውቁም። ተያይዘው ሲያድጉ እንዲሁም የተሻለ በጣም ብዙ positive ነገር አለው ብለው ደግሞ support ሲሰጡን የነበሩ ሰዎች ነበሩ። ተረድተኸኛል አይደል? ግን ከዛ አሁን ያለንበት ጋር ስታነጻጽረው ሰማይና ምድር። So አንተ ስላልከው አይደለም ወይም ብቻህን ስለሆንክ አይደለም financially free የምትሆነው ወይም ራስን የምታሳድገው። ገብቶሃል አይደለ? ስለዚህ መጀመሪያ ያው ከፈጣሪ ጋር ጸሎት አድርገህም ብለህ እንዲረዳህ ማድረግ ነው። ከዛ ባለፈ እንግዲህ process ኡን trust አድርገህ ከራስህም፣ አሁን ብዙ ሰው ትዳር ላይ እስር ቤት ነው፣ ጭቅጭቅ ነው ምናምን፣ በቃ ሌላ ችግር ልፍጠር እንዴ ይልሃል። ግን እዛ የሚፈጠረው ችግር ላይ፣ ጭቅጭቅ ላይ፣ ምን ላይ ተጠያቂ አንተም ነህ። ያ ማለት አንተ create በምታደርጋቸው problem ኦች ነው እንጂ አንተ ወይም እሷ ሁለታችሁም ግን just ተባብራችሁ ተግባብታችሁ ብትኖሩ ግን እንደ ትዳር ሰላማዊ space የለም። ቅድም እንዳልኩ ነው። እኔ ልብሴ የትኛውን ልልበስ የትኛው ቆሽሿል አልቆሸሸም ምን ተጨንቄ አላቅም። ለምን? ያንን ክፍተቴን የምትሞላ ባለቤት ስላለችኝ ነው ማለት ነው። ተረድተኸኛል አይደለ? Just like that። እሷም ደግሞ እንዴት አድርጌ financially ከፍ ማለት አለ እንደዚህ እንደዚህ ብላ እንዲያው ልታስብ ትችላለች፣ ትጨነቃለች። ግን የእሷ ድርሻ አይደለም፣ ይሄ የኔ ድርሻ ነው። እኔ ነኝ struggle ማድረግ ያለብኝ፣ የገባሁበት መግባት አለብኝ። አየህ፣ ድርሻችን አለ። ከዛ ደግሞ የጋራ ኃላፊነቶቻችን አሉ። እነዚህ ነገሮች አብረን ነው የምንወጣው። ግን ተፎካክረህ ኧረ ና ቤት ውስጥ ደግሞ አንተ እንደዚህ ማድረግ አለብህ፣ አንቺም ደግሞ እንደዚህ ስትል የምትበትነው ማንን ነው? ቤትህን ነው የምትበትነው። ስለዚህ ጤናማ family፣ ጤናማ ልጆች፣ እነዚህ ነገር አይኖርህም። Anyways ትዳር በጣም የማህበረሰብ የሁሉም ነገር መሰረት ነው። ስለዚህ አንድ ሰው ትዳርን positively መገንባት ከቻለ ማህበረሰቡን፣ ሀገሩን መገንባት ይችላል። ትዳር ላይ ደግሞ negative implication፣ የተለያየ ነገሮች ምናምን negative ነገሮችን ካመጣህ ወደድክም ጠላህም ሀገርህን ነው የምትገለው፣ ሀገርህን ነው የምታሳጣው፣ generation ኑን ነው የምታጠፋው። So ይሄ በጣም ትልቅ role አለው። ለምሳሌ የበፊት እኛ ስናድግ የነበሩ culture ኦች አሉ። እናቶቻችን በጣም ትልቅ role አላቸው አይደል? Just housewife ናቸው አብዛኞቹ የኛ እናቶች። አባቶች field ም ይሁን ስራ ይሁን ምንም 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 ሄዶ ይመጣሉ። እና የልጆች character፣ የልጆች እውቀት፣ የልጆች ይሄ ነገሮችን የማገናዘብ አቅም ምን ምን የሚገነባው በእናቶች ባህሪ ነው፣ በእናቶች quality ነው። ከዛ አባት ስርዓት ማስያዙ ምኑ ምኑ ላይ ነው፣ ወይም ከፍ ሲሉ ውጭ ሲወጡ ያለው ነገር ላይ ነው የሚጨነቀው። ስለዚህ በጣም best best የምትለው ማህበረሰብ ነበረን በፊት በጣም ብዙ። አሁን ያንን ነገር lose እያደረግን የምንመጣው አንደኛው በዛ ነው። Just ልጆች ትወልዳለህ፣ daycare ታስገባቸዋለህ ወይ ሰራተኛ። ስለዚህ ልጅህ የሚያድገው ወይም አእምሮ የሚገነባው ወይ በሰራተኛው አስተሳሰብና የእውቀት ልክ ነው ወይ ደግሞ daycare ላይ ባሉ ሰዎች ነው። So አዎ፣ ስለዚህ ልጁ የሚኖረው እንትን ሀሳብ ምን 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 በጣም የተበታተነ፣ የተበላሸ፣ ከዛ የምትባንነው በኋላ ላይ ነው፣ በኋላ ላይ ነው።
እስማማለሁ።
እና እንደዚህ አይነት ነገሮች በጣም effect አላቸው። እና ከማህበረሰብ ግንባታ አንጻር፣ ከምን ከምን አንጻር ትዳር በጣም ትልቅ አስተዋጽኦ አለው። ለእኔ በጣም በጣም ጠቅሞኛል brother፣ you have no idea።
እኛንም ትላለህ።
ጠቅሞኛል። Nice።
እውነት ነው ወይ? እኔም ለማውራት ትንሽ ቆይ ሰንበትበት ልበልና አወራለሁ። ግን እንደ መጽሐፉም ከሄድክ እንግዲህ best ተብሎ ነው ለሰው ልጆች የተሰጠው። በአሪፍ አሪፍ angle ነው አይተህ ደግሞ Share ያረከው deep ነው። Personal stuff ን share ስላረክ በጣም thank you so much። የመጨረሻ በዚሁ አያይዤ የምጠይቀው trainer ኦች ደግሞ fitness ላይ ያሉ ሰዎች ይታማሉ። በዚህ ዙሪያ ላይ ትዳር አለመመስረት፣ እንደ ዘላን እዚህ እዛም እዚህ እዛም ማለት ላይ ምናምን common ነው። እና fitness ላይ እንግዲህ ሰንበትበት ብላል እሱ ላይም እንደ ማስተማሩ ግን fitness ላይ ሳገባም ነው ያገባኸው ምናምን፣ ግን ምን ትመክራቸዋለህ? Fitness ላይ ነው ያለ ነው ሁላችንም፣ ቢያገቡ ምን አይነት benefit ሊያገኙ ይችላሉ? Plus ደግሞ fitness ላይ ያለ ሰው ነው አግብቶም ደግሞ ማሳየት ያለበት፣ 'cause healthy lifestyle እንደሚመራ ሰው healthy ቤተሰብ መስርቶም ደግሞ ትውልድን ማፍራት ያለበት ብዬ ማስበው fitness ኡ ላይ ያለ ሰው ነው ብዬ ስለማመን ማለት ነው። እና እሷን ምክር ምከርልኝና እንዘጓለን።
እሺ፣ አሁን ያው ይሄ ምክር እንዳልኩ personal opinion ነው። አሁን የ fitness ባለሙያ ስለሆነ ግዴታ ማግባት አለበት፣ አግብቶ ማሳየት አለበት ብለህ አትደመድምም። ለምን እንዳልኩ ነው፣ personal opinion ነው። This is life status። እንዲያው ምን ይባላል መሰለህ፣ አሁን ደብረ ታቦር አይደል? ደብረ ታቦር እየደረስን ነው ከ5 ቀን በኋላ ምናምን። እና ደብረ ታቦር ላይ ምን ይባላል መሰለህ፣ ክርስቶስ ትልቁን ሚስጥር፣ መለኮታዊ ሚስጥሩን በታቦር ተራራ ላይ ሲያሳያቸው የመረጣቸው ሰዎች ነበሩ። እነዚህ የመረጣቸው ሰዎች ምክንያት አላቸው እያንዳንዳቸው። አንደኛው ቤተክርስቲያን በአንድምታ ስትፈታ የምታነሳው ምን መሰለ? ለምሳሌ ሙሴን ለምን መረጠው ስትል አንድም ካገቡ ወገን ስለነበረ ትላለች። ይሄ ማለት እግዚአብሔርን ለማገልገል ሙሉ ለሙሉ ከጋብቻ ታቅቦና ራስን ገትቶ መኖር ብቻ በቂ አይደለም። ማግባት በራሱ አንዱ እግዚአብሔርን የማገልገያ መንገድ ነው። ከዛ ደግሞ ካላገቡ ደግሞ የተመረጡ ነበሩ። ይሄ ደግሞ ማግባት ብቻውን ደግሞ የመሰብሰብ፣ ስርዓት የመያዝ ምልክት ብቻ አይደለም። ራሳቸውን ለእግዚአብሔር ሲሉ ደግሞ አቅበው፣ ራሳቸውን ጃንደረባ አድርገው ደግሞ ቆይተው እግዚአብሔርን በሙሉ energy ና በሙሉ ጉልበት በ focus የሚያገለግሉ ሰዎች ነበሩ። ስለዚህ አሁን ሰዎች ጋር ስትመጣም ከስነ ምግባር wise ም ከተለያየ ነገር አንጻር አለማግባትን መጥፎ ማግባትን ጥሩ አታደርግም። እንደዚህ ነገሮች አታደርግም። ይሄ እንዳልኩ ነው፣ እግዚአብሔር እንደፈቀደልና personal የሆነ experience ን መሰረት አድርገህ የምታመጣው። So እንዲህ ማድረግ አለባችሁ ብዬ አልልም። ሁለቱም የራሱ positive side ስላለው፣ ግን ቅድም እንዳልኩ ደግሞ ማህበረሰብን ከመገንባት፣ next generation ን ከማፍራት አንጻር ደግሞ ትዳር የጎላ ድርሻ አለው። ግን አሁን potential threat ኦች ደግሞ አሉ። Potential threat ኦች ይሄ ማለት ለምሳሌ እያንዳንዱ የስራ ዘርፍ የራሱ የሆነ potential threat ኦች አሉት። ለምሳሌ አስተማሪ ስትሆን ከታዳጊ ሴቶች ጋር፣ ከታዳጊ ልጆች ጋር ነው አብረህ የምትውለው ምናምን። እዛ ሲውሉ ሲያዩህ ምናምን ለእነሱ ትልቅ idol አንተ ነህ። ስለዚህ በአንተ attract የመደረጋቸውና አንተ ፈተና ውስጥ የመግባት tendency በጣም ከፍተኛ ነው። At the same trainer ስትሆን በተለያየ case relationship ያልጀመሩ፣ ገና ለመጀመር እያሰቡ ያሉ፣ ወጣት የሆኑ ምናምን ብዙ አይነት status ውስጥ ያሉ ሴቶች አንተ ጋር አብረው ይውላሉ። ገብቶሃል አይደለ? አንተ ለእነሱ leader ነህ፣ mentor ነህ። Physical fitness ህ ምን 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 በጣም attract ሊያደርጋቸው ይችላል። ስለዚህ አንተ always ምን ውስጥ ትገባለህ ማለት ነው? ፈተና ውስጥ ትገባለህ። So if you are weak በእነዚህ ፈተናዎች አንድ ጊዜ አይደለም ደጋግመህ የመውደቅ tendency ይኖርሃል። ያ ደግሞ healthy የሆነ life አይደለም፣ healthy የሆነ ነገር አይደለም። ስራህም ላይ፣ career ህም ላይ፣ ብዙ ነገር ላይ damage ያደርጋል። ስለዚህ ትዳር አትመስርት ማለት እንደፈለክ ኑር ማለት አይደለም። ቢያንስ መታቀብ አለብህ። በቃ ይሄ ምንም አንድና አንድ ነው። አሁን እኛ ዘመናዊነት አምጥተው ፋራነት ስለምናረገው ነው እንጂ even ከአንድ ሰው ጋር እንኳን relation ጀምር ምናምን ትባላለህ እንጂ which is not good አይደለ? በሃይማኖት perspective ም በስነ ምግባር perspective ም አዎ፣ እንደ society፣ እንደ ኢትዮጵያ moral standard ም ከሄድን፣ ምክንያቱም እኛ ሀገር generally ወይ ክርስቲያን ነህ ወይ ሙስሊም ነህ አለ።
እንደ society ም just
ክርስቲያን ስትሆን ፕሮቴስታንት፣ ኦርቶዶክስ ምናምን ልትል ትችላለህ። ግን እነዚህ morality background ኣቸው የተገነባው እዚህ ላይ ነው። ይሄ ነው አይደለ ስርዓቱ። ስለዚህ በየትኛውም sense ያንን ፈተና ከወደክና energy ህን በብዙ ነገር lose ካደረግክ ጥሩ አይደለም። So ትዳር ምንድን ነው አንተን protect የሚያደርግህ? እነዚህን ፈተናዎች አንተ ጋር እንዳይመጡ ያደርጋል። ሙሉ ለሙሉ አይዘጉትም።
ቢመጣም ግን የሆነ
አዎ፣ አንተ ጎበዝ እስከሆንክና አንተን ከሆንክ ድረስ protect ማድረግ ትችላለህ። Just አንተም እንትን አትሆንም። ምክንያቱም አሁን አንተ free ስትሆን፣ ባዶ በቃ ይሄ ባዶ ስትሆን ምንድን ነው የምታደርገው? ከነዛ ሰዎች ጋር የሆነ ያክል relation build ብታደረግ፣ አብረህ የሆነ ቦታ ብትሄድ፣ ምን ብትሄድ ምንም አይመስልህም። እነዛ መሄድህ ግን relation ኑን build ያደርጉትና ያበላሹትና ስራህም ላይ ምንም ነገር ላይ የማይሆን impact ይፈጥሩብሃል። ግን already ትዳር ያለህ ከሆንክ ግን ያንን መዝጋት ትችላለህ። አንተ ራስህ የፈለገ እንዲያው ቢመች ብትመች ምን ብትልህ just further relation develop ለማድረግ አእምሮህም አይፈቅድልህም፣ እንትንም አይልም፣ unless የ bad የሆነ ስነ ምግባር መገለጫ ከሌለህ በስተቀር ወይም morality issue ችግር ከሌለብህ በስተቀር ወደዛ purpose አትሄድም ትዳር እያለህ። እና ትዳር መኖሩ ይህን protect ያደርጋል።